ከሰዓት በኋላ በ7 ሰዓት ሁላችንም በስብሰባው አዳራሽ ጠቅለን ገባን። ሁለቱም ምክትል ሊቃነ መናብርት ተከታትለው ገቡ። ሻለቃ መንግስቱ አንድ ትልቅ መዝገብ ይዘዋል። ወንበራቸው ላይ እንደተቀመጡ መዝገቡን ጠረጴዛቸው ላይ አኖሩት። አዳራሹ ጸጥታ ሰፍኖበታል። ድንጋጤና ፍርሃትም አስጨንቆናል። የምናሳልፈው ከባድ ውሳኔ አሳስቦናል። ሳናስበው ሳንፈልገው በውካታ እንድንወስን መገፋፋታችን የተወሰኑ የደርግ አባላት ተገንዝበውታል። ከምሳ በፊት በተስማማንበት መሰረት የእስረኞች ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ የሚታወቅ ጥፋቱ ይነገራል። በመጨረሻ በድምፅ ውሳኔ እንሰጣለን ብለው ሻለቃ መንግስቱ የባህር መዝገቡን ከፈቱ። ከኪሳቸው ምልክት ማድረጊያ እስክሪብቶ አውጥተው ያዙ። ማንም የተለየ አስተያየት አልነበረውም። በአንድ እስረኛ ላይ እዚህ ከተሰበሰብነው 50% በላይ ሞት ይቀጣ ብሎ እጅ ከወጣበት ይቀጣል፣ ከ50% በታች ከሆነ ግን ይድናል ብለው ስላወሳሰኑ ማብራሪያ ሰጡን። ከዚህ በኋላ ስም መጥራቱ ተጀመረ። በመጀመሪያ የአቶ አክሊሉ ሀብተወልድ ስም ተጠራ። ሁሉም ያውቋቸዋል። ለረጅም ጊዜ የኢትዮጵያ ጠቅላይ ሚኒስትር ሆነው አገልግለዋል። ለኢትዮጵያ ኋላ ቀርነት፣ ለሕዝቡ ድህነት፣ በወሎ ለደረሰው ረሃብና እልቂት ተጠያቂ እንደሆኑ ከተሰብሳቢዎቹ ውስጥ የተወሰኑት እየተነሱ ተጨባጭ ማስረጃ ይኑሮ አይኑሮ የማይታወቅ ወንጀል ደረደሩባቸው። ከዚያም በሞት እንዲቀጡ የምትስማሙ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ እጁን አወጣ። ከ50% በላይ መሆኑ በቆጠራ ተረጋገጠ። በሞት እንዲቀጡ ተወስኗል እንግዲያው ብለው ሻለቃ መንግስቱ ምልክት አደረጉ። በዚህ አይነት ፍርድ መስጠቱ እስከ ምሽቱ 1 ሰዓት ድረስ ቀጠለ። በያዝነው ህዳር ወር በቀን 14 በቀዳማዊ ኃይለ ሥላሴ ዘመን የበላይ አመራር ሚኒስቴሮች፣ ባለስልጣናትና ጄኔራሎች ከየክፍለ ጦሩ ሻለቃና ከሻለቃ በታች ማዕረግ ያላቸው ወታደሮች በተወካይ በመሰባሰብ ራሱን ደርግ ብሎ የሰየመው ኃይል በንጉሱ ዙሪያ ያሉትንና ራሳቸው ንጉሱን ከዙፋኑ ካነሳ በኋላ የፈጸመው በተለምዶ የስልሳዎቹ ግድያ ተብሎ የሚታወቀው ዘግናኝ የታሪክ ጅምላ ግድያ 50ኛ ዓመቱን አክብሯል። በወቅቱ የተረሸኑ ባለስልጣናትና ሚኒስቴር ልጆች ብሎም ዘመድ አዝማድ ዛሬም ድረስ እንደ ትናንት ነገሩን በማንሳት ሀዘናቸው ትኩስ እንደሆነ ይገልጻሉ። ከደርግ ጋር አብሮ ህዝቡም አብሮብናል ብለው ያመኑም ህዝቡም ሁላ አኩርፈናል ብለው ደፍረው ዛሬ የሚናገሩ አሉ። ይህን አሳዛኝ ታሪካዊ ክስተት ተከትሎ በርካታ ታዳሚያን በመለስተኛ ጥንቅር እንዘክረው እንጂ ስትሉ ሀሳባችሁን ለግሳችሁኛል። እኔም ብዙም አልረፈደም ብዬ በዚህ እንድንቆይ አሰብኩ። ውድ ቤተሰቦች፣ በዚህ ጥንቅር በቀደሙ ስርዓት የደርግ አባል የነበሩና በከፍተኛ ስልጣን ሀገሪቷን የመሩ የቀድሞ ባለስልጣናትን ማስታወሻ ከራሳቸው በወቅቱ ከነበሩት ከሊቀመንበሩ ምላሽ ጋር አነጻጽረን ያቀረብንላችሁ። በዚህ ጥንቅር ባለታሪኮቹ በዋናነት በተለያየ ወቅት የሰጡትን ቃለ መጠይቅና የህይወት ታሪካቸውን ያሰፈሩባቸውን መጽሐፍት እንደ ግብዓትነት ተጠቅመናል። በዚህ ጥንቅር ኮሎኔል ፍስሐ ደስታ የደርግ አባል የነበሩና በወቅቱ አገሪቱን በምክትል ፕሬዝደንትነት ያገለገሉ፣ ሻምበል ፍቅረ ስላሴ ጉደረስ የደርጉ አባል የነበሩና በወቅቱም በጠቅላይ ሚኒስትርነት ድረስ ተሹሞ ያገለገሉ፣ እንዲሁም አነጋጋሪው ኮሎኔል መንግስቱ ኃይለማርያም የደርጉ ሊቀመንበር አለፍ ሲልም በቀደሙ ስርዓት በፕሬዝደንትነት ሀገሪቱን ይመሩ የነበሩ በጉዳዩ ላይ ያሉትን አቃይጠን ይዘናል። በመጀመሪያ በቀደሙ ስርዓት የደርግ አባል የነበሩና በምክትል ፕሬዝደንትነትም ተሾመው ያገለገሉ ኮሎኔል ፍስሐ ደስታም ከደርግ መመስረት እስከ 60ዎቹ ግድያ ያለውን ታሪክ ከሰጧቸው ቃለመጠይቆችና አብዮትና ትዝታዬ ከተሰኘው መጽሐፋቸው ካገኘነው መረጃ ጋር አቃይጠን እንዲሁም አሳጥረን በግርድፉ እንዲህ ቃኘ ነው እንደ መንደርደሪያ። የ66ቱ አብዮት ከመፈንዳቱ 13 ዓመታት ቀደም ብሎ የነበረው የክቡር ዘበኛን በዋነኝነት በወንድማማቾቹ በነ ጄኔራል መንግስቱ ንዋይና ግርማሜ ንዋይ ንጉሱ ላይ ከተሞከረውና የከሸፈው የ1953ቱ መፈንቅለ መንግስት ለ66ቱ አብዮት ምክንያት ለሆነው የተማሪና የወታደር አመጽ ምክንያት ነበር ማለት ይቻላል። ከ1953 የመፈንቅለ መንግስት ሙከራ በኋላ የክቡር ዘበኛ ጦር በከፊል ተበትኗል ማለት ይቻላል። የታሰሩ፣ በግዞት ወደ ተለያዩ የአገሪቱ ክፍሎች የተላኩ፣ ገሚሱን ሲወስዱ የተቀረው ደግሞ በዛው እንደነገሩ በሆነው የክብር ዘበኛ ጦርም እንዲቆዩ የተደረጉ ነበሩ።
ከወታደሩ አንጻር የነበረው የ66ቱ አመጽ ያየን እንደሆነ ነገሌ የነበረው ጦር ነው ቀድሞ ያመጸው። የነገሌው ጦር የመብልና የንጹህ ውሃ አቅርቦት ጨምሮም በርካታ ቅሬታዎች የነበሩትና እነዛ ቅሬታዎች መልስ አላገኙልኝም ብሎ ባሰበ ሰዓት ያ ጦር የገዛ አዛዦቹን በቁጥጥር ስር አውሎ እንዲታሰሩ ያደርጋል። ይህ በሚሆን ሰዓት እንግዲህ በአስቸኳይ የወቅቱ ምድር ጦር ጠቅላይ አዛዥ የነበሩት ጀነራል ድረሴ ዱባለ ጦሩን ሊያነጋግሩ ተነስተው ነገሌ ይገባሉ። ያመጸው ጦር እሳቸውንም ከነጀሌያቸው በቁጥጥር ስር አድርጎ ያስርና እጅጉን የተቸገሩበትን የምግብና የንጹህ መጠጥ ውሃ እጦት አዛዦቹን አስሮ ወታደሩ ይጠጣ የነበረውን ድፍርስ ውሃ እያጠጣ ቁስላችን ይግባችሁ በሚል አስሯቸው በዚያ መልኩ በቁጥጥር ስር ያውላቸዋል። እንግዲህ ሰራዊት አዛዥ ጀነራሎችን ሲያስር በእኛ ታሪክ የመጀመሪያ መሆኑ ነው። ይህ በሚሆን ሰዓት እንግዲህ ንጉሱ ጋር ወሬው ሲደርስ በአስቸኳይ የአየር ኃይል አዛዥ የነበሩትን ጀነራል አበራ ወልደ ማርያም ከተጨማሪ መኮንኖች ጋር ልከው አዛዦቹ እንዲፈቱ ያደርጋሉ። የቀለብና የንጹህ መጠጥ ውሃ ጥያቄም ለጦሩ በአስቸኳይ መልስ እንዲያገኝ ይደረጋል። ይህ ከሆነ በኋላ ደግሞ ጦሩ ደሞዝ ይሻሻልልኝ የሚል ጥያቄ ሌላ ያነሳል። እናም ጦሩ በይፋ ወደ ደሞዝ ይሻሻል ጥያቄ ይገባል። የአመፁ አኳኋን ቀድሞ ያላማራቸው ንጉሱ የደሞዝ ማሻሻያ ጥያቄ ከአንዴም ሁለት ጊዜ ለማሻሻል ይሞክራሉ። በእርግጥ የወታደሩ ደሞዝ ጥያቄ ከነገሌ ጦር ተነስቶ ወደ አየር ኃይል፣ ወደ ኤርትራ ያለው ጦር፣ ወደ ክቡር ዘበኛ እያለ ሲቀጣጠል ነበር ምላሽ ያገኘው። ወታደሩ ደሞዙን ካስጨመረ በኋላ አሁን ጸብ የለኝም ብሎ ወደ ካምፑ ሲመለስ የመምህራን አመጽ ደግሞ እግሩን መትከል ጀመረ። በዋነኝነት የመምህራኑ አመጽ sector review የተሰኘውን የትምህርት አሰራር በመቃወም ነበር። ይህ በእንዲህ እንዳለ በወቅቱ በነበረው ኢኮኖሚ ችግር ሳቢያ የነዳጅ ዋጋ ላይ የ10 ሳንቲም ጭማሪ ሲደረግ ሾፌሮች፣ በተለይ ታክሲ ሾፌሮች አድማ መምታት አመጡ። እንግዲህ ለየካቲቱ አብዮት ትልቁ ማቀጣጠያ ከሆኑት ግንባር ቀደም ነገሮች አንዱ ይሄው አድማ ነው። ወታደሩ ደሞዙን አስጨምሮ ወደ ካምፑ ተመለሰ በተባለ ሰዓት አራተኛ ክፍለ ጦር የተለያዩ ጄኔራሎች የያዘ ኮሚቴ ተቋቋመ። አንድ ሁለት ስብሰባም ከተደረገ በኋላ ንጉሱ እንዲህ ያለ የሸፍጥ ስብሰባ አስቆጥቷቸዋል የሚል መረጃ ይመጣና ያ ኮሚቴ እንዲፈርስ ይደረጋል። እንግዲህ ኮሚቴው በንጉሱ እምቢታ ሲፈርስ በቁጥጥር ስር አውሏቸው የነበረ ከ200 በላይ ባለስልጣናትን አስረክቦ ነው ተበትኖ ወደ ካምፑ ዳግም የተመለሰው የጀነራሎቹ ኮሚቴ። ጥያቄና ቅሬታዎች ሲበዙ፣ ሁኔታዎች ሲገፉ ከወራት በኋላ ሌላ ኮሚቴ መጋቢት ወር ላይ በነ ኮሎኔል አለም ዘውድ ዋና አጋፋሪነት ዳግም ይቋቋማል። የጠቅላይ ሚኒስትር አክሊሉ ሀብተወልድ ካቢኔ ቀድሞ እንዲወርድ ከተደረገ በኋላ የልጅ እንዳልካቸው ካቢኔ መዋቅሩን ተክቶ ስራውን እንደጀመረ ነው። ልጅ እንዳልካቸው አራተኛ ክፍለ ጦር መጥተው በአራተኛ ክፍለ ጦር ንግግር ሲያደርጉ ከጦሩ ልዩ ድጋፍ ያገኛሉ። በተለይ ደግሞ በአራተኛ ክፍለ ጦር የተቋቋመው ኮሚቴ የሚመሩት ኮሎኔል የዓለም ዘውድ ከልጅ እንዳልካቸው ጋር የትውልድ ሀገር ዝምድና ስለነበራቸው ነገሩን ይበልጥ እንዲሳለጥ አድርገዋል። ይህ ከሆነ በኋላ እንግዲህ የልጅ እንዳልካቸው ካቢኔን የቀደመው የጠቅላይ ሚኒስተሩ አክሊሉ ሀብተወልድ ካቢኔ እያሰራቸው ስላልሆነ በቁጥጥር ስር ያሉ ተብለው ራሳቸው ጸሐፊ ትእዛዝ አክሊሉን ጨምሮ 28 ባለስልጣናትና ጄኔራሎች እንዲታሰሩ ተደረገ። ይህ ሲሆን እነ ኮሎኔል የዓለም ዘውድ ነገሩን ለንጉሱ አስረድተው ከንጉሱ በተገኘ መልካም ፍቃድ እንደሆነ ነው እኔ መረጃ ያለኝ። የሆኖ ሳለና ነገሮች ተስተካከሉ በተባለ ሰዓት ከዩኒቨርሲቲና ነቅቷል ከተባለው አካባቢ ወታደሩም ደሞዙን አስጨምሮ ክዶናል፣ የልጅ እንዳልካቸው ካቢኔ ጉልቻ ቢለዋወጥ ወጥ ያጣፍጥ ነው በሚል መርህ ስር ነቀል ለውጥ እንፈልጋለን አይነት አመጽ እንደማቆጥቆጥ ይላል። ወታደሩ ደሞዝ አስጨምሮ ክዶናል፣ ትክክለኛ ጥያቄያችን ይዞ አላመጸም ያሉ የህብረተሰብ ክፍሎችም በወታደሩ ላይ ከፍተኛ ጥላቻ እየያዙ ሲሄዱ በጦር ውስጥም ነገሩ እንደ አዲስ መብላላት ጀመረ። በዚህ ሰዓት እነ ኮሎኔል አጥናፉን የመሳሰሉት በጦር ውስጥ ዳግም እንቅስቃሴና አመጽ እንዲፋፋም ሲያደርጉ በሞላ ተለቅመው እንዲታሰሩ ይሆናል። ይህ በእንዲህ እንዳለ ነው እንግዲህ ቀድሞ ተመስርቶ የነበሩ ወታደራዊ ኮሚቴዎች ይመሩ የነበሩት በጄኔራሎችና በኮሎኔሎች ስለሆነ ከንጉሱ ስርዓት ጋር ልዩ የጥቅም ግንኙነት ያላቸው በመሆኑ ከሻለቃ ከፍ ያላለ ማዕረግ ያላቸው ወኪሎቻችሁን ላኩ ተብሎ ቴሌግራም ለየክፍለ ጦሩ የተላከው። እዚህ ጋር ሶስተኛውና ትልቅ የሀገሪቱ ታሪክ የለወጠው ሶስተኛ ወታደራዊ ኮሚቴ ስብስብን እናገኛለን ማለት ነው። እንግዲህ ደርግ ማለት ይኸው ስብስብ ነው። እኔ የነበርኩበት ክፍለ ጦር በሌለሁበት መርጠው ነው የላኩኝ፣ የክቡር ዘበኛ ማለት ነው። እዛ የተሰበሰብነው ጨርሶኑ አብዛኞቻችን ቀድመን ማንተዋወቅ ነን ሁላ። እንዲሁ ጦሩ እርስ በርስ እንዳይጠፋፋና ለሀገር የተሻለ ወደፊት በሚል በሀገር ፍቅር የተሰበሰብንን ማለት ይቻላል። ሌላ የስልጣን ዓላማ የያዘ ኮሚቴ ወይም ስብስብ አልነበረም። በእርግጥ ወታደሩ በአዛዦቹ ክፉኛ የተማረረበት ወቅት ነበር። ይሄ የሚካድ አይደለም። ወታደሩ የአዛዦቹ ሚስቶች ዘንቢል ተሸካሚና የእነዚሁ አዛዦች ቤት ሲቀልሱ ደግሞ እንጨት ፈላጭና ጭቃ አብኪ አሽከር እንዲሆን ተደርጎም የተማረረው ብዙ ነው። ያ ከፍተኛ የአዛዦች ጥላቻ ጠንስሷል።
በሻለቃ አጥናፉ ጠሪነት ከየክፍሉ የመጡ እስከ ሻለቃ ያሉ ወኪሎች ተመዝግበዋል። ሻለቃ መንግስቱ የነበሩበት የምስራቁ ሶስተኛውና የሰሜኑ ክፍለ ጦር ወደ ደርጉ የደረሱት ዘግይተው ነው ማለት ይቻላል። እንግዲህ በዚህ ኮሚቴ በየቀናቱ በሚደረጉ ስብሰባዎች ባለስልጣናት ስም እየተጠቀሰ ገሌ ታሰር፣ ገሌ እንዲሁም ብቻ ነው አጀንዳው። በስብሰባው ሁሉም የቻለውን ያህል ጠቁሞ እንዲታሰሩ ትዕዛዝ ያወጣንባቸው ያሉ 70 ሲደርሱ እረ ግድ የለም አሁን ይበቃል ብለን ሲደክመን ነው የተሆነው ማለት ይቻላል። እነ ልዑል አስራተ ካሳ የታሰሩት እንግዲህ ከዚህ ኮሚቴ ውሳኔ በኋላ መሆኑ ነው። ኮሚቴው ዋና የጋራ የሚባል የተለየ ሌላ አጀንዳ ሳይኖረው የቀዳማዊ ኃይለ ሥላሴን ባለስልጣናት እያሳደደ ማሰር ላይ ብቻ ነው ተጠምዶ የሰነበተው። በእነዚህ ነገሮች መሃል እንግዲህ በፓርላማ አጣሪ ኮሚሲዮኑም በአዋጅ እንዲቋቋም ተደርጓል። በዋናነት ኮሚሲዮኑ በፕሮፌሰር መስፍንና በዶክተር በረከት ሀብተ ስላሴ በመሰሉት ነበር የሚመሩት። ይህ ሁሉ ከሆነ በኋላ ነው እሁድ ልዑል አስራተ ካሳ ታስረው ሰኞ የምስራቁ ጦር በሻለቃ መንግስቱ ኃይለማርያም መሪነት ብቅ ብለው ደርጉን የተቀላቀሉት። ከሻለቃ መንግስቱ ጋር ብርሃኑ ባዬ፣ ተካ ቱሉ፣ ለገሰ አስፋው፣ ደመቀ ባንጆ የመሳሰሉትም ተከትሏል። ጎብኘት አድርገውን አድረን እንመለስ ብለው በበነጋው ነው የመጡት። እንደውም አንደኛቸውን። እናም በበነጋው በነበረን ንግግር በወቅቱ ሻለቃ የነበሩት መንግስቱ ኃይለማርያም እኔ ሰው እንዳስር እንድፈታ አይደለም ጦሬ ላከኝ፣ የመጀመሪያ ዓላማ ሊኖረን ይገባል፣ ምንድን ነው ብለው ጠመኔ አንስተው ኢትዮጵያ ትቅደም የሚል ጽሑፍ ከሰሌዳው ላይ ከተቡ። እዚህ ጋር እንግዲህ እንደ ዓላማ ከተጠቀሱት ሶስቱ አንደኛ ወታደራዊ መንግስት ይቋቋም፣ ሁለተኛ የሲቪል መንግስት ይቋቋም፣ ሶስተኛ ደግሞ የንጉሰ ነገስቱ ዙፋን ተጠብቆ መዋቅሩ ይጽዳ የሚል ነበር። በሚገርም ሁኔታ የሲቪል መንግስትና የወታደር መንግስት ይቋቋም የሚለው ንጉሱ በዙፋናቸው ባሉበትና መዋቅሩ ባለበት የሚሆን አይደለም ተብሎ በንጉሱ ዙሪያ ያሉ ባለስልጣናት እየተለቀሙ ማሰርና ዙፋኑ በተጠበቀበት ይቆይ በሚል ነበር በጊዜ የተስማማ ነው፣ መዋቅሩ አሰራሩ ጸድቶ በሚል ብቻ። ኋላም እንግዲህ ባለስልጣናትና ባለሟሉ ይበልጥ እየታሰሩና እየተለቀሙ ወደ እስር ይገቡ ጀመር። ይህ ሁሉ ሲሆን በጊዜ ሂደት በንጉሱ ዙሪያ ያሉ ባለሟሎች ሁሉ እየተለቀሙ ሲታሰሩ ንጉሱ ብቻቸውን እየቀሩ መጡ። እልፍኝ አስከልካያቸውን ሳይቀር ወደ ማሰር ስንገባ ነው ይሄ ማሰር መቼ ነው የሚያበቃው ብለው ንጉሱ መጠየቅ የጀመሩት። ዳሩ ይሄ ሁሉ ነገር እየሄደ በነበረበት ሰዓት እሺ ከዛስ የሚል ጥያቄ ይነሳ ጀመር። የንጉሱ ስርዓት በነካካ ነው ቁጥር እየሸሸ ስለሄደ እኛም የልብ ልብ እየተሰማን መጣ። በንጉሱ ዙሪያ ብዙ ነገር ይወራ ነበር መቼም። ከነዛም አንዱ የጊዮርጊስ ቢራ ፋብሪካ ከፍተኛ ባለ አክሲዮን ወይም ባለ ድርሻ ናቸው የሚለው ላብነት የሚጠቀስ ነው። በስግብግብነት ንጉሱን ለመወንጀልና ለማሳጣት ከግራ ከቀኝ ማማተራችን አልቀረም። ኋላም ትልቅና ሀገር ያንቀጠቀጠ ክስተት የተፈጠረው ከ65 አንስቶ በወሎ የነበረው ረሃብን ተከትሎ ዲምቢልብ የተባለው ጋዜጠኛ አሰቃቂውን የወሎ ድርቅና ችጋር ለዓለም ከበተነው በኋላ ንጉሱ ይውረዱ ይሰቀሉ የሚለው ድምጽ በተለይ ወትሮም ጉልቻ ቢለዋወጥ ወጥ አያጣፍጥ በሚል ስር ነቀል ለውጥ ከሚሻው ከተማሪው በኩል ይበልጡን ይጎላ ጀመር። አራተኛ ክፍለ ጦር እንግዲህ ተሰብስቦ የነበረው ኮሚቴ ቀደም ብሎም ሚዲያውን መቆጣጠር በመቻሉ በተለይ በ1967 አዲስ ዓመት የወሎን አሰቃቂ ረሃብ ንጉሱ በቤተ መንግስታቸው በቅንጦት ሲያከብሩ ከነበረው የእርጅና ዘመን ልደታቸው ጋር የኬክ ሲቆርሱ ወዘተ እያነጻጸረ እኔ ነኝ ያለ ፕሮፓጋንዳ በወቅቱና ከዛ በኋላም አብዛኛው የደርግ መግለጫዎችን ይጽፍ የነበረው መቶ አለቃ ገበያው ተመስገን በሱ አማካኝነት ተሰናድቶ ተላለፈ። ያ እንግዲህ መላው የተቀረው የማህበረሰብ ክፍልም ሆነ ህዝቡ በንጉሱ ላይ እንዲያምጽ በማድረጉ ትልቅ ግብ መምታት ቻለ። እንግዲህ ይህ ከሆነ በኋላ ነው ቤተ መንግስቱ በልዩ ጥበቃ እንዲከበብ ተደርጎ ንጉሱን እንደ ባለሟሎቻቸው ሁሉ ከስልጣን እንዲወርዱ የተደረገው። ደርግ በንጉሱ መውረድ ላይ በጊዜ ሂደት መስማማቱ ስላልቀረ ህዝቡ ንጉሱን አንቅሮ የተፋ እንደሆነ ካስተዋለ በኋላ ነው በሻለቃ ደበላ ዲንሳ የሚመራውን ከደርግ የተውጣጣ ኃይል ራሱ ደርግ ቀድሞ አዘጋጅቶ የነበረው ከስልጣናቸው መነሳታቸው የሚገልጽ መግለጫ በንጉሱ ፊት እንዲነበብ የተደረገው። እኔ እንግዲህ በወቅቱ እመራው የነበረው የክቡር ዘበኛውን ክፍል ነው። ስለዚህ ጦሩ ከቤተ መንግስቱ ውጭ የነበረውን ድባብ አስፈሪ ስለነበር የህዝቡ ቁጣ ከፍ ያለ መሆኑ በመስተዋሉ ከውጭ ያለውን ሁኔታ እንድቆጣጠር ነው የተመደብኩት። አብሬ ወደ ቤተ መንግስት መግባት እና የዛ ታሪክ ተካፋይ መሆን አልቻልኩም። ንጉሱ ከዓመታት ከነገሱበት መንበራቸው ከወረዱ በኋላ እንደሚታወቀው በውሃ ሰማያዊ ቮልስ ነበር ከቤተ መንግስቱ እንዲወሰዱ የተደረጉት። በክብር መኪናቸው እንዲሄዱ ያልተደረገው ንጉሱ እየወረዱ እንደሆነ ቤተ መንግስቱን የከበበው ድብልቅ ህዝብ አቋሙ ላይ 100% የተማመነ አልነበረምና እውነቱን ለመናገር ሌላ የጸጥታ ችግር እንዳይፈጠር በሚል ስጋት ነው፣ ፍራቻ ነው። አንዳንዶች ንጉሱን ለማዋረድ ነው የሚል ውሃ የማያነሳ ምክንያት ሲሰጡ ሰምቻለሁ። ነገር ግን ያፈጽሞ ከኛ ግብ ውስጥ የሌለ አመለካከት ነበር። የሁሉ ሙከራ በእኛ በኩል የተደረገ ቢሆንም እጅግ አስገራሚ በሆነው ናቴ ንጉሱ ዳግም ዙፋናቸውን ላያገኙ ሲሸኙ ሰው ከየት ከየት ተሰብስቦ እንደመጣና እንዳወቀ ግራ በሚያጋባ መልኩ ተሞ ይሰቀል፣ ሌባ ወዘተ የሚሉ መፈክሮች በጎዳናው ማስተጋባት ጀመሩ። መቼም የኛ ሰው የወደቀ ላይ ምሳር ማብዛት ይወዳል። ትናንት ፀሐዩ ንጉሳችን እያለ ከመሬት እየሰገደ እጅ ይነሳቸው የነበረው ሁሉ በአንዴ ተገልብጦ ላገደልለት አጎበደደ። ከብሔራዊ ቤተ መንግስት እስከ አራተኛ ክፍለ ጦር ድረስ የነበረችው አጭር የመኪና ጉዞ በዚያ መልኩ ንጉሱ ላይ በሚወረወሩ ስድቦችና ተቃውሞች የታጀበች ሆነች። በህዝቡ ዘንድ ተቀባይነት አጥተው ደሞዛቸውን አስጨምሮ ተመለሱ፣ የእኛን ህመም አላዩም በሚል እየተሸማቀቁ ከህዝቡ ጋር ለመቀላቀል ይቸገሩ የነበሩ ወታደሮች መቼም እንደዛ ቀን በህዝብ ተወድሰው የሚያውቁ አይመስሉም። ታንክ ላይ እየወጣውላ አበባ ለወታደሩ የሚሰጥም ነበር። ንጉሱ አራተኛ ክፍለ ጦር ግቢ ከገቡ በኋላ የአራተኛ ክፍለ ጦር አዛዥ የነበሩት ጃገማ ኬሎ ይኖሩበት የነበረ ቪላ ውስጥ እንዲገቡ ነው የተደረገው። ጥብቅ ጥበቃም በዙሪያቸው እንደነበር አስታውሳለሁ። በቤተ መንግስቱ ከነበረው ንጉሳዊ እንክብካቤ ባይነጻጸርም ንጉሱ የተያዙበት ሁኔታ መጥፎ የሚባል አይደለም። ንጉሱ ከስልጣን ከመውረዳቸው በፊት የደርጉ ኮሚቴ በተደጋጋሚ በውጭ ሀገር ከአንበሳ ባስና ከጊዮርጊስ ቢራ share ጋር ተያይዞ እንዲሁም በህገወጥ መልኩ ዘርፈዋል ስለሚባለው ተጋኖ ስለሚወራው 11 ቢሊዮን ዶላር ጉዳይ በተደጋጋሚ ተጠይቀው ነበር። እንደውም ከጠየቃቸው አንዱ ሻምበል ፍቅረ ስላሴ ደረስ ነበር። ለመሆኑ ሚሊዮን መቁጠር ትችላለህ ብለውት ነው አሉ የመለሱት። እውነቱን ለመናገር በወቅቱ የኢትዮጵያ ጠቅላላ ዓመታዊ በጀት 4 ሚሊዮን ዶላር ባልገባበት ሁኔታ ንጉሱ ከዚህ ላይ ዘርፈው 11 ቢሊዮን ከሀገር ውጪ ሸሽገዋል የሚባለው ከወቅቱ የተጋነነ ፕሮፓጋንዳነት የዘለለ አንዳችም እውነት ሊኖረው የማይችል በሬ ወለደ ነው ማለት ይቻላል። ንጉሱ ተብለው ተብለው መጨረሻ ላይ ለልጆቻችን ማስተማሪያ ጥቂት ብቻ ነው ያለን፣ ከዛ ውጭ የምናውቀው የለም ሲሉ ይናገራሉ። ኋላም ከተገኘ ግን እንዲወረስ በፊርማ ይፍቀዱ ተብለው እንዲፈርሙ ተደርጓል። እንግዲህ ያንን ይዘን ስዊዝ ባንክን ተጨምሮ በርካታ የተጠረጠሩ ዓለም አቀፍ ተቋማትን ለመጠየቅ ሞከርን። አንዳቸውም ጋር ያገኘነው ንጉሱ የሸሸጉት ገንዘብ ግን የለም። እጅግ አስገራሚ ነገር ይህ ነገር ኢህአዴግ ከገባ በኋላ ራሱ ዶክተር አብዱል መጂድ የሚባል ገንዘቡ ጄኔቫ መኖሩን አረጋግጫለሁ፣ ደርግ በደንብ ስላልፈተሸ ነው ብሎ እንደነበር ሰምቻለሁ። የረባ ነገር ግን ያገኘ አይመስለኝም። በዚህ መሃል ደርግ ጽህፈት ቤቱን አራተኛ ክፍለ ጦር ግቢ፣ ንጉሱም እንዲሁ አራተኛ ክፍለ ጦር ግቢ ቀድሞ ታስረው የነበሩ እነ ጸሐፊ ትእዛዝ አክሊሉን ጨምሮ ከታሰሩበት ጎፋ አምጥተን እንግዲህ እዚሁ በአራተኛ ክፍለ ጦር እንዲቆዩ ተደርጎ ነበር። ይህ ሁኔታ ለጽህፈት ቤት ፈጽሞ አልመች በማለቱ ጥቅምት ወር ላይ ነው ንጉሱ ከወረዱ ከወር በኋላ መሆኑ ነው እንግዲህ ወደ ብሔራዊ ቤተ መንግስት ንጉሱና ሌሎች እስረኞች የቀድሞ ባለስልጣናትንም አምነናቸው እዛ መተው አልፈለግንም ይዘን ወደ ቤተ መንግስት በመግባት ጽህፈት ቤቱም ከዛው ከብሔራዊ ቤተ መንግስት እንዲሆን የተደረገው። ንጉሱም ለብቻቸው የራሳቸው ቪላ ተሰጥቷቸው ነበር። ከዛው በቅርቡ ከዶክተር አብይ መምጣት በኋላ በቤተ መንግስቱ የነበረውን እድሳት ለመጎብኘት የገባው ጊዜም ያችን ታሪካዊ ንጉሱ የነበሩባትን ቪላም ዳግም አይቻት ነበር። በዚህ መሃል በነ ፕሮፌሰር መስፍንና ዶክተር በረከት ይመራ የነበረው መርማሪ ኮሚሲዮን ባለስልጣናቱ ላይ ምርመራ በማድረግ በዋናነት የወሎን ረሃብ ይፋ እንዳይሆን ደብቀዋል በሚል ይከሰሱ የተባሉ ባለስልጣናት ስም ዝርዝር ለጦር ፍርድ ቤት ሲያቀርብ ሻለቃ አጥናፉ የወሎን ረሃብ ብቻ ታሳቢ በማድረግ ሳይሆን በጠቅላላው በስልጣን መባለግና ሙስናን ጨምሮ የሚከሰሱትን ጨምሮ ለይታችሁ ወዲህ በሉ ብሎ መልእክት ልኮ ነበር። ይህ በእንዲህ እንዳለ ነው እንግዲህ የጄኔራል አማን አንዶም ከደርጉ ኮሚቴ ጋር ሆድና ጀርባ የመሆን ነገር ፈጦና አግጦ መጥቶ በጄኔራል አማን ላይ መላምቱ ለማለት የተሰበሰበው ስብሰባ የስልሳዎቹን ግድያ ወስኖ ያደረው። ስልሳዎቹ ላይ ከተወሰነው እርምጃ በፊት ፕሮፌሰር መስፍንና ዶክተር በረከት መርማሪ ኮሚሲዮኑን ወክለው አራተኛ ክፍለ ጦር በነበርን ወቅት የደረሱበትን እንዲያሳውቁ ተጠርተዋል። በወቅቱ ንጉሱም አልወረዱም ነበር። ፕሮፌሰር መስፍንና ዶክተር በረከት አብ መሳሪያው በእጃችሁ ነው፣ ህገ መንግስቱም ቢሆን የሚቀደድ ወረቀት ነው፣ እኛ ገና ስራችንን አልጀመርንም የሚል ሐሳብ ነው ነግረው ነው የሄዱት። ነገር ግን የሐሳባቸው በቀጥታ ንጉሱን ለማውረድ የደርጉ ኮሚቴ ባነሳው ጥያቄ ላይ ታኮ በቀረበ ሐሳብ ነው እንጂ ከስልሳዎቹ ግድያ ጋር የሚገናኝ አልነበረም። ምናልባት ከዛ በኋላ እነዚህ ሰዎች በግል ለተለያየ ሰው ወይም ለሊቀመንበሩም ጨምሮ የሰጡት ምክር ሲጠየቁ ይሄን አድርጉ ብለው የሰጡት ምክር ካለ እኔ የዛ እውቂያው የለኝም። የደርጉ ኮሚቴ በሊቀመንበርነት እንዲመረጡና የንጉስ የአዛዥነት ሚና እንዲወርሱ በሙሉ ድምጽ ጄኔራል አማንን መምረጡ የሚታወቅ ነው። ጄኔራል አማን በወቅቱ የደርግ አባል ሆኖ ሳይሆን የነበራቸው ተቀባይነትና ተወዳጅነትን ከግምት በማስገባት ነበር ለሊቀመንበርነት ያጨናቸው። ጄኔራል አማን የጠቆሙት ሻለቃ መንግስቱ ራሳቸው ናቸው። እንደውም ጄኔራል አማን የምስራቁ ጦር በሚመሩበት ወቅት ሻለቃ መንግስቱ የመሳሪያ ግምጃ ቤት ኃላፊ ሆነው በእሳቸው ስር ሲሰሩ ያውቋቸዋል። ጦሩም በእጅጉ የሚቀበላቸው ሰው ነበሩ። እንደውም ኮዳት ራሱ አሸዋ ልብሱ ሲልም የሚቀኝላቸው ብዙ ነው። እናም ወጣት መኮንኖችን በተለየ ፍቅር የሚያቀርቡ የተማሩ ጄኔራል ነበሩ። በእውነቱ የኤርትራና የትግራይ ተወላጅ ነበሩ። አፋቸው በትግርኛ ነው የፈቱት። ሱዳን በማደጋቸውም በአረብኛ ቋንቋ ብዙ እንደሄዱበት አውቃለሁ። እንግሊዘኛቸው በእውነቱ በወቅቱ በጣም የላቀ ነበር ማለት ይቻላል። ከእንግሊዝ ሀገር ስታፍ ኮሌጅ የመጀመሪያው ምሩቅ ጄኔራል እሳቸው እንደሆኑ መረጃው አለኝ። እንግዲህ ጄኔራል አማን ለሀገር መሪነትም ለደርጉም ሊቀመንበርነት ከጠቆሟቸው ከሻለቃ መንግስቱ ኃይለማርያም ጋር ሻከሮት ውስጥ ያስገባቸው የመጀመሪያው ምክንያት የኤርትራ ጉዳይ ነበር። እዚህ ጋር በኤርትራ የሳባ ስቴዲየም የጄኔራሉን ያወዛገበ ንግግር ላንሳ። ጄኔራሉ በስታዲየም ለጀብሃና ሻዕቢያ ተገንጣይ ተዋጊዎች ያስተላለፉት መልእክት ጊዜው አሁን ነው፣ ወደ ሰላም ተመለሱ የሚል ሆኖ ሳለ ጊዜው አሁን ነው ተገንጠሉ ብለዋል ተብሎ ነው የተወራባቸው። የእሳቸው ንግግር ግን ከዛ በተቃራኒ ሆነና የሸፈታችሁ የመንግስት የሰላም ጥሪ እያቀረበ ነው፣ አለበለዚያ መንግስት እርምጃ ለመውሰድ ይገደዳል የሚል ይዘት ያለው ንግግር ነው ያደረጉት። በእውነቱ ያ ንግግር ሻዕቢያና ጀብሃን ተስፋ ያሳጣ ኢትዮጵያዊ ከአንድ አገር ወዳድ ጄኔራል የሚጠበቅ እንደሆነ አምናለሁ። በአጋጣሚ እዚሁ ከመጡም በኋላ የነበረው የስብሰባ ሪፖርት ቃለ ጉባኤ ነበረኝና በዛ ላይ ሙሉ በሙሉ እርግጠኛ ነኝ ጄኔራል አማን በዛ ንግግር የኤርትራን ሕዝብ መማረክ ችለው ነበር። የጄኔራል አማን ትልቁ ሐሳብ የነበረው የኤርትራን ችግር ለመፍታት ፌዴሬሽኑ ከተመለሰ ሁሉ ነገር ቀላል ነው የሚል አቋም እንደነበራቸው አስታውሳለሁ። ደርግ ከመጣም በኋላ ተገንጣዮቹ ላይ ሰራዊቱ ከካምፕ እንዳይወጣና ተኩስ እንዳይተኩስ በማድረግ ሰላም ፈላጊነታችንን ለህዝቡ ለማሳየት የሄዱበት ርቀትም ለተገንጣዮቹ ያዳላ ተቃራኒ ሴራ ያለው ነው የሚል አተረጓጉም ሰጥተው ሲያስወሩባቸውም ሲፈርጇቸውም የነበሩ አሉ። ጄኔራል አማን በእውነቱ እኔ በማውቀው እንዲህ ባለው በሀገር ክህደት ፈጽሞ የማይጠረጠሩ ፍጹም ኢትዮጵያዊ ነበሩ ብዬ አምናለሁ። ጄኔራል አማን ሊቀመንበር ሆኖ ሳለ የኤርትራን ጉዳይ በሰላም በፌዴሬሽኑ መመለስ ይፈታ የሚል አጀንዳ ይዘው የጦር ኃይሎች ጠቅላይ አዛዥና የደርጉ ሊቀመንበር ሆነው ካቢኔ ሰብስበው ሲያወያዩ እነ ሻለቃ መንግስቱ ኃይለማርያም መረጃ ደርሷቸው ከኛ እውቅና ውጪ ነው ብለው አጀንዳው እንዲዘጋ በማድረጋቸው
ስለሆነ በሻለቃ መንግስቱ ኃይለማርያምና በጄኔራል አማን አንዶም መካከል ያለው ስንጥቅ መለየት ጀመረ።
በመቀጠል ደግሞ ሌላኛው ችግር እዚህ ላይ ሻለቃ መንግስቱ ጄኔራል አማን ምንም አይነት እውቂያ ሳይኖራቸው በየክፍለ ጦራቱ እየዞሩ የሚያደርጉት ንግግር የኢትዮጵያ ጠቅደም ፖሊሲው አራማጅ ከሚል ቅጽል ስም ጋር ስማቸውን ከጄኔራል አማን በላይ በሚመስል መልኩ እያገነነው መጣ። ተወዳጅነትም እየፈጠሩ መጡ። እናም ድርጊታቸውና ንግግራቸው ደግሞ ከዚህ ጋር እየተዋሃደ በየሚዲያው ሲዘገብ ያለ ፈቃዳቸው ይህን የግል ስብዕና መገንባት ባሉት በወቅቱ በነበሩት መንግስቱ ኃይለማርያም ላይ እንዲያቄሙ ማድረጉ አልቀረም። በዚህ ብቻ ሳይበቃ ሻለቃ መንግስቱ ኃይለማርያም ጄኔራል አማን ሳያውቁ የደህንነት ሚኒስቴር የነበሩት ኮሎኔል ተስፋዬ ወልደስላሴን ወደ ኤርትራ በመላክ በድብቅ ጥናት አድርጎ እንዲመለስም ያደርጋሉ። ኮሎኔል ተስፋዬ ኤርትራ ሄጄ ያጠናው ያለው በቅርቡ ጀብሃና ሻዕቢያ ኤርትራን ሙሉ በሙሉ ሊቆጣጠሩ ወጥነዋል የሚል ሪፖርት በስብሰባው ያቀርባል። በዚህ መሃል እነ ሻለቃ መንግስቱ በአስቸኳይ ጦር ወደ ኤርትራ መላክ አለበት የሚል አቋም ሲይዙ ጄኔራል አማን አይሆንም፣ የሰላም ድርድሩን ያበላሻል ሲሉ ይቃወማሉ። ያ ከሆነ በኋላ ደርጉ ሙሉ በሙሉ በሚባል ደረጃ ጦሩ ይሂድ በሚለው ይስማማና ጄኔራል አማን ድምጻቸው ደጋፊ ያጣል። እሺ ይሂድ ደግሞ ካላችሁ mechanized የሆነ በታንክ የታጀበ ጦር ነው መሄድ ያለበት ሲሉም በጣት ከሚቆጠሩ የደርግ አባላት ውጭ የሚሰማቸው አጡ። አብዛኞቹ የደርግ አባላት ታንክና ከባባድ መሳሪያ ወስደው በኤርትራ ምድር ለተገንጣይ ወንበዴዎች በሴራ በእጃቸው እንዲገባ ሊያደርጉ ነው የሚል ጥርጣሬ ከመያዝም አንጻር ነው። ስለሆነም የጄኔራል አማን ሐሳብ በልምድ የተደገፈና ፍጹም የበሰለ መሆኑን ለመረዳት ቀላል የማይባሉ ዓመታት ወስደውብናል። የኤርትራን ጉዳይ ስር መሰረት አለማወቃችን አምነን ደግሞ ልምድና ብስለት ካላቸው ከጄኔራል አማን አንዶም ምክር ለመቀበል አለመፈለጋችን አገሪቷን ኋላ ላይ ከፍተኛ ጦር ውስጥ የከተታት ሆኗል። በአጠቃላይ ከላይ በጠቀስኳቸው አንኳር ሰበቦችና በመሃላቸው ባለ የስልጣን ሽኩቻ ሳቢያ በሻለቃ መንግስቱና በጄኔራል አማን መካከል ያለው የጎሪጥ መታየት እየተለጠጠ መስመሩን እየለየ መጣ ማለት ነው። እንግዲህ ዛሬ ላይ ኮሎኔል መንግስቱ ለጄኔራሉ በተለያየ መጽሐፍትም ጭምር ወይም በቃለ መጠይቃቸው ሊገልጹት የፈለጉትን ወቀሳና ተቀጽላ ስም ለጄኔራል አማን መስጠታቸው በእውነቱ እኔ የምጋራውና ሕሊና የሚፈቅድልኝ አይደለም። ከዚህ በኋላ የጄኔራል አማን ኩርፊያ እንግዲህ እየለየለት መጣ። አኩርፎም ከመኖሪያ ቤታቸው እስከ መቅረት ደረሱ። ኋላም በነበረው የደርግ ስብሰባ የደህንነቱ ሹም ባመጡት የተጠለፈ የስልክ ንግግራቸው እኔ ከማንም ውርጋጥ ቂጡን ካልጠረገ ጋር አልሰራም፣ ከመሃላቸው ሰው ይመረጥ ከነሱ ጋር እሰራለሁ፣ ማተኩኖ ሀገር አይመራም፣ ከመሳሪያ ግምጃ ቤት ዱቄት ሰፋሪ ትዕዛዝ አልቀበልም ወዘተ የሚሉ ንግግሮች ተሰምተዋል።
ደርጉም እኛን ሊከፋፍሉ ሊበትኑ ነው ብሎ ማቄሙ አልቀረም። እንግዲህ ሁሉ ድርብርቦች በኋላም ጀነራሉ እንዲታሰሩ ደርጉ ስምምነት ላይ ይደርሳል። እጄን አልሰጥም ብሎ እስከ መጨረሻው አቅታ ተታኩሰው ራሳቸው እንዳጠፉ ነው መጨረሻ ላይ ምን የማውቀው ከመኖሪያ ቤታቸው። ያ በሆነበት ቅዳሜ ዕለት እንዳጋጣሚ ሆኖ በደርግና በተወካዮች ምክር ቤት የተቋቋሙ መማክርት ጉባኤ በውስጣቸው እነ ሐዲስ አለማየሁ፣ እነ ፕሮፌሰር ጌታቸው ኃይሌ፣ እነ መንግስቱ ለማ፣ እነ አሰፋ ሊበን ወዘተ የመሳሰሉ አንቱ የተባሉ ኢትዮጵያውያን አመራሮች ያሉበት ጉባኤ ነው እና ጄኔራል አማን በተገደሉበት ዕለት የጉባኤ አመራር ለመምረጥ ይሰበሰብ ስለነበር በታዛቢነት ለመገኘት እዛው ቀርቼ ነበር። ና ብሎ ያስታወሰኝም አልነበረም። የጉባኤው ስብሰባና የኔ ቢሮ የነበረበትም ከላይ ጠቀስኩት ጉባኤ ስብሰባና በወቅቱ የኔ ቢሮ የነበረበትም እዛው ፓርላማ በምንለው ግቢ ውስጥ ነው። ይህ እንግዲህ እንደ አጋጣሚ ሆነ እንጂ ከታሪክ ለመሸሽና በዕለቱ ከተወሰኑ ደርጉ ካደረጋቸው የስልሳዎቹ ግድያን ጨምሮ አይመለከተኝም፣ አልጠየቅም በሚል ከታሪክ ብሎም ከተጠያቂነት ለማምለጥ አይደለም። ይህን ውሳኔ ካሳለፈው የደርጉ መማክርት ጋር አብሬ የሰራው ሰው ነኝ። በምንም መልኩ ከደሙ ንጹህ ነኝ ማለት አልችልም። አጋጣሚ ሆኖ ግን እኔ ከላይ በጠቀስኩት ጉባኤ ላይ በታዛቢነት ለመገኘት እዛው በመቅረቴ በምክክሩ ሳልገኝ ቀርቻለሁ ማለት ነው። የሆነውን ማወቅ የቻልኩት በኋላ በማግስቱ በጥየቃ ነው። በነገሩኝ መሰረት ጀነራል አማን እንዲታሰሩ ትዕዛዝ በተሰጠበት ስብሰባ ላይ የስልሳዎቹ ግድያ ይነሳና እነዚህም ባለስልጣኖች እስከ መች ነው አስራችሁ የምትቀልቡት የሚል ሐሳብ ቀድሞም በሐሳብ መስጫ ሳጥን አብዝቶ ከሚሰጡ መሃል ነበርና የሐሳብ በአዳራሹ ይመነጫል። ስለሆነም የባለስልጣናቱ ስም ተዘርዝሮ በቤቱ ካሉ ግማሽ በላይ ወይም ደግሞ 50 ሲደመር 1 ይገደሉ የሚል የተላለፈባቸው ባለስልጣናት tick እየተደረጉ ይረሸኑ የሚል ትዕዛዝ ስር ነበሩ ያሉት። ይህ ስብሰባ ከመሆኑ አንድ ቀን ቀድሞ ራሳቸው ሻለቃ መንግስቱ በባለስልጣናቱ ላይ እርምጃ እንዲወሰድ ለዘመቻ መምሪያ ፈርመው የላኩት ደብዳቤ ኋላ ላይ ማግኘት ችዬ በመጽሐፌ ውስጥም አካትቼዋለሁ። ሻለቃ መንግስቱ ያን ስብሰባ ለሐሳባቸው ይበልጥ ግፊትና የጋራ ነው ለማለት የተጠቀሙበት ስልት እንጂ የስልሳዎቹ ግድያ ቀድሞ ወስነው የደመደሙበት መሆኑን በግሌ አረጋግጫለሁ። ስብሰባው የተጠራው ጠቅላላ የንዑስ ደርግ አባላትን ጨምሮ ከ200 የሚሻገሩ ተሰብሳቢዎች በመጥራት ሐሳቡ የጋራ እንዲሆን ወጥነው የተነሱበት ነው ማለት እችላለሁ። አጀንዳውን ይዞ የቀረቡትም ራሳቸው ሻለቃ መንግስቱ ናቸው። ሻለቃ መንግስቱ የስልሳዎቹን ግድያ እያጸደቁ ባለበት ስብሰባ ጀነራል አማን እጃቸውን አልሰጥም ብለዋል የሚል መረጃ ለደርጉ የመጣው። ይህ ሲሆን እንግዲህ እርምጃ ይወሰድባቸው ተብሎ ተወሰነ። የቻሉትን ተታኩሰው ነው ራሳቸውን በማጥፋት በመጨረሻም ሕይወታቸውን እንደደመደሙ ማቀው። እንግዲህ ታሪክ በሕይወቴ የምጸጸትበትና የራሳቸው ስህተት ያላቸው ነገር ግን ለሀገር ብዙ የለፉ አዛውንቶችን መጦር ሲገባን ጭራሽ መግደላችን ከአእምሮዬ ዛሬም ቢሆን የማይጠፋ ትልቅ ጸጸት ገሽሮብኛል። በእውነቱ በፍርድ ይታይላቸዋል ብለን ነው ቀድመን ቃል የገባንላቸው። በግብታዊነት ይህን እርምጃ መውሰድ ለአብዮቱም ቢሆን ታሪካዊ ጥቁር ጠባሳ ነው ብዬ ነው የማምነው። ትልቅ ይቅርታም ለኢትዮጵያ ሕዝብ የምጠይቅበት ነው። ይህ ከሆነ በኋላ ጄኔራል አማን በጦሩ ተወዳጅ ከመሆናቸው የተነሳ ሞታቸው በጦሩ ውስጥ ቁጣ እንዳይቀሰቅስና ሻለቃ መንግስቱ ብቅ ሲሉ የስልጣን ሽኩቻ እንዳይመስል በሚል ለሊቀመንበርነት ሶስት ሌላ እጩዎች ነበር የቀረቡት። እኛ በዛ ያለነው ከሻለቃ ያነስን የደርጉ ኮሚቴ ስብስቦች እርስ በርሳችን የምንተዋወቅ አይደለንምና ማንም ማንንም ለስልጣን የሚጠቁም አልነበረም። ከዛ ደግሞ ሲያልፍም ማን ይቀበለናል የሚለውም አንዱ ነገር ነው። ስለሆነም ለሊቀመንበርነት ከደርጉ ውጪ ሌላ እጩ ሆነው የመጡት ከነሱስ ከሁለተኛው ክፍለ ጦር ጀነራል ተፈሪ በንቲ፣ ከአየር ኃይል በወቅቱ ኮሎኔል የነበሩት አምሃ ደስታ እንዲሁም ኮሞዶር ጣሰው ደስታ የባህር ኃይል አዛዥ የነበሩ በእጩነት ነው የቀረቡት። ጀነራል ተፈሪ በአብላጫ ድምጽ የደርጉ መሪ ሆኖ ብቅ ይላሉ። ጀነራል ተፈሪ እንግዲህ እነ ጀነራል አማንና እነ ጀነራል አበበ ገመዳን በመሰሉት ልክ የሚታወቁ አይደሉም። በባህሪያቸው ግብረ ገብነት የተዋዳቸው ጭምት ነበሩ። በአሜሪካን military attaché ሆነውም አገልግለዋል። ጀነራል ተፈሪ በንቲ ከነበራቸው ቀዝቀዝ ያለ ባህሪ የተነሳ አንዳንዴ እነ ሻለቃ መንግስቱ በስራቸው ላይ ጣልቃ እየገቡባቸው የጎላ ቅሬታ ብዙም ሳያሰሙ አይስተዋልም ነበር። በእውነቱ ጀነራል ተፈሪ በስልጣን ባሉ ሰዓት ነበር የቀዳማዊ ኃይለ ሥላሴ ሞት ይፋ የሆነው። የንጉሱ መሞት አስመልክቶ እኔ በግሌ የማውቀው ጠቅላላ የደርግ አባላት በስብሰባ ተቀምጠን ሶስቱ ሊቃነ መናብርት ባሉበት ንጉሱ ከሰሞኑ ታመው ነበር፣ ዛሬ ሌሊት አርፈዋል የሚል ሐሳብ ነው የነገሩን። ስለዚህ የቀብሩ ሁኔታ በምን ሁኔታ ይሁን የሚል ጥያቄ ስብሰባው ላይ ይነሳል። እኛ በዛ የነበርነው በሀገሪቱ የነበረው አለመረጋጋትና እዛም እዛም የተቆሰቆሰው ውጊያ የመሬት አዋጁን ተከትሎም ርስቴ የተወሰደ ብሎ የሸፈቱም ቁጥራቸው ይሄ ነው ተብሎ ባልታወቀበት ሁኔታ የንጉሱን ቀብር ኦፊሴላዊ አድርጎ መግለጽ ከውጭም ነገስታትና መሪዎች ካልተገኘን የሚል ጥያቄ ባለመረጋጋቱ ላይ ሌላው ወከባ ከሚፈጥር በድብቅ ይሁን ተብሎ እነ ሻለቃ መንግስቱ በቃ እንደዛ ከሆነ ለኛ ተውልን አሉ። ከዛ በኋላ ግን የምሰማው የተለየ አይነት ነገር ነው መቼም። በንጉሱ ሞት ላይ በተለያዩ ጊዜ የሚነሱ የተለያዩ ዥንብሮችና አሟሟታቸውን ተከትሎ የሚናፈሰው ወሬ በማስረጃ የማረጋግጠው ነገር ስለማይኖረኝ ተናፋሽ ወሬ ከማንሳት ራሴን ልቆጥብ። ይሄ ታሪካዊ ትልቅ የታሪካችን ጥቁር ጠባሳ ካለፈ በኋላ ደግሞ ተከትሎ የሚመጣው የደርግ የኢህአፓና የመኢሶን ጉዳይ ነው። የቀድሞ የአውሮፓ ህብረት ተማሪዎች ከሀገር ውጭ ያቋቁሙት የነበረ ስብስብ ከሀገር ውጭ የነበረ መሆኑ የሚታወቅ ነው። እነ ብርሃነ መስቀል አውሮፕላን ጠልፎ በአልጄሪያ አድርገው ከተቀላቀሉ በኋላ ይህ ህብረት ለሁለት ይከፈልና ኢህአፓና መኢሶን ይሆናል። ይሄ ነው የሚባል የበሰለ የፖለቲካ ብስለት ያለው ድርጅት አልነበረም። ከነዚህ ሁለት ቡድኖች አንዱ የሆነው ኢህአፓ ወይም በዛን ጊዜ ስያሜው ኢአድ ነበር። በጀብሃና የፍልስጤም ነፃ አውጪ አሰልጣኝነት ታግዘው ኤርትራ በረሃ ገብተው በውጊያ የንጉሱን ስርዓት እንጥላለን የሚል ሐሳብ ይዘው ከመኢሶን የተለየ ሐሳብ ይዘው ነበር የተነሱት። መኢሶን ደግሞ ቀድሞ ህዝቡን ማደራጀት ይበጃል፣ አለዛ ህዝብ ማስጨረስ ነው የሚል አቋም ይዘው ጽንፍ ለዩ። ሁለቱም ቡድኖች ምንም አይነት የፖለቲካ መሰረት ከሀገር ውስጥ የሌላቸው ከሀገር ውጭ እንግዲህ የከረሙ ናቸው። ኢህአፓ ይሄን ዓላማ ይዞ ሻዕቢያ አጅቦትና መሳሪያ አስታጥቆት ወደ ትግል ሲያመጣቸው ደርግ በሰዓቱ የመሬት አዋጅ ከማወጅ አንስቶ ስልጣን ይዞ ብዙ እርምጃዎችንም ስለወሰደ አብዛኞቹ አባላት እንዴ ለዚህ አይደለም የምንታገለው ብለው እጃቸውን ሰጡ። ከነሱ የተረፉት ደግሞ አብዮታችንን ቀምተውናል በሚል በአፈሙዝ ገፉበት። ደርግ ወደ ስልጣን ብቅ ካለ በኋላ ካደረጋቸው ነገሮች አንዱ በሀገር ውጭ ያሉ ተራማጅ ኃይሎችን በጠቅላላ እነ መኢሶን ያሉትን ጨምሮ ከሀገር ቤት እንዲገቡ ጋብዞ ኑ ተሳተፉ፣ በሀገራችሁ ሁኔታ አገልግሉ ሀገራችሁን ብሎ ስለነበር በአውሮፕላን መጥተው ነው አባሎቻቸውን እንግዲህ እስከ መመልመል ደረጃ የደረሱት። ብዙዎቹ ተራማጅ ፓርቲዎች የመጡት ደርግ ስልጣን ከያዘና አንዳንድ እርምጃዎች መውሰድ ከጀመረ በኋላ ነው። ከላይ እንደጠቀስኩት ደርግ አብዮቱን ሲመራ እንግዲህ አንድም ራሱን በፓርቲ አዋቅሮ የንጉሱን ዙፋን ተረክቤ ከፊውዳል ውጭ በሆነ መልኩ እሰራለሁ የሚል ቡድን አልነበረም። ሁሉም አርፍዶ ነው የመጡት። ደርግም ሳይወድ በግድ በግፊትና አማራጭ በማጣቱ ነው ራሱ ስልጣኑን ሊይዝ የቻለው።
በወቅቱ የደርግ አባል የነበሩና ባለፈው ስርዓትም እስከ ጠቅላይ ሚኒስትርነት ሹመት ድረስ በመድረስ ያገለገሉቱ ሻምበል ፍቅረ ስላሴ ወግደረስ እኛና አብዮቱ የተሰኘው መጽሐፋቸው ላይ ይህን ታሪካዊና አሳዛኝ ዕለት አስመልክቶ የሚከተለውን ማስታወሻቸውን አስፍረዋል።
በህዳር 14 ቀን 1967 ዓመተ ምህረት የተካሄደው ስብሰባ። በተለያዩ ኮሚቴዎች ከተከፋፈልን ወዲህ በየቀኑ በስብሰባ መጠመዳችን ቀርቷል። ስብሰባ የምናደርገው ሰብሳቢው ለስብሰባ ሲጠሩን ነው። ብዙውን ጊዜ የስብሰባው አጀንዳ የሚነገረንም አስቀድሞ ሳይሆን በስብሰባው አዳራሽ ከተገኘም በኋላ ነበር። ምን ዓላማ ተግባራዊ ለማድረግ እንዳሰቡ ባይገባንም በሚካሄደው ልዩ ስብሰባ ላይ እንድንገኝ ህዳር 13 ቀን 1967 ለደርግ አባላት አስቸኳይ ስብሰባ ጥሪ አስተላለፉ። ባስተላለፉት አስቸኳይ ጥሪ መሰረት በዕለቱ በደርግ ግቢ ተገኘን። በደርግ ግቢ ከወትሮ ለየት ያለ እንቅስቃሴ ይታያል። በርከት ያሉ ወታደሮች ቀላልና ከባድ መሳሪያ ታጥቀው ቦታ ቦታ ይዘዋል። ከዚያን ቀን በፊት አይተናቸው ማናቃቸው መኮንኖችና የበታች ሹማምንቶች በግቢው ከቢሮ ቢሮ ይዘዋወራሉ። ከፊሎቹም ወደ ስብሰባ አዳራሽ ይጓዛሉ። በግቢው የሚታየው እንቅስቃሴ አንድ ልዩ ሁኔታ እንዳለ የሚጠቁም ነበር። የደርግ ስብሰባ አዳራሽ ከዚያም በፊት በማይታወቅ ሁኔታ ሞልቷል። ለምን ጉዳይ እንደተጠሩ ማን እንደጠራቸው ለብዙዎቻችን የደርግ አባላት ግልጽ ባልሆነ ሁኔታ ከየክፍለ ሀገራቱና በአዲስ አበባ ከሚገኙ የጦር ክፍሎች የንዑስ ደርግ አባላት በአዳራሹ ተገኝተዋል። ከነሱ በተጨማሪ የደርግ የአስተዳደር ድርጅት የዘመቻና የመረጃ ስራዎችን በበላይነት የሚመሩና የተለያዩ የክፍል ኃላፊዎች የሆኑ በርካታ መኮንኖች ከደርግ አባላት ጋር ተቀላቅለው ተቀምጠዋል። ከ100 ከማይበልጡ የደርግ አባላት ቁጥር የበለጠ ተሰብሳቢ በመገኘቱ አዳራሹ ተጣቧል። ከተሰብሳቢ ብዛት የተነሳ የተወሰኑ ወታደሮች መቀመጫ አጥተው ግድግዳ እየተደገፉ ቆመዋል።
ለኛ የደርግ አባላት በቅድሚያ የተገለጠ ምንም ነገር ስላልነበረ ግራ በመጋባት በእንግድነት የመጡትን አንዳንድ ወታደሮች ለምን እንደመጡ እንዲያስረዱን በግል ብንጠይቅም ለስብሰባ በአስቸኳይ ስለምትፈለጉ ባገኛችሁት መጓጓዣ ቅዳሜ ጧት ደርግ ስብሰባ አዳራሽ እንድትገኙ ተብለን ከሻለቃ መንግስቱ ኃይለማርያም በተላለፈልን ትዕዛዝ መሰረት እዚህ መገኘታችን ብቻ ነው የምናውቀው። ከዚህ ውጭ የምናውቀው ወይም የተነገረን ነገር የለም የሚል መልስ ብቻ ነበር የሚሰጡን። በየክፍለ ሀገራቱ ለስራ ጉዳይ ተሰማርተው የነበሩ የደርግ አባላትም ተጠርተው በስብሰባ አዳራሹ ተገኝተዋል። ለምን እንደመጡና እንዴት እንደመጡ ስንጠይቃቸው ለአስቸኳይ ስብሰባ ስለምትፈለጉ ገብታችሁ እንድታድሩ ተብለን በቴሌግራም ስለታዘዝን የመጣ ነው የሚል መልስ ከመስጠት ውጪ ስብሰባውን አስመልክቶ ምንም እንደማያውቁ ገለጡልን። ይህ ሁሉ ሰው ከየአካባቢው ተጠርቶ በስብሰባ ላይ እንዲሳተፍ የተፈለገበት ምክንያት ምን እንደሆነ ባለማወቃችን ግራ ተጋብተን ቶሎ ስብሰባው ተጀምሮ ምክንያቱን ለማወቅ ጉጉት አደረብን። ሁላችንም ቦታ ቦታችንን ይዘን የስብሰባውን መጀመር ስንጠባበቅ ሻለቃ መንግስቱና ሻለቃ አጥናፉ ተከታትለው ወደ አዳራሹ ገቡ። ለወትሮ በሰገነቱ ላይ ከሚኖሩት ሶስት ወንበሮች ውስጥ የሊቀመንበሩ የመሃል ወንበር ተነስቶ ሁለት ወንበሮች ብቻ ስለነበሩ ሻለቃ መንግስቱ በስተቀኝ፣ ሻለቃ አጥናፉ በስተግራ ተቀመጡ። የመሃሉ ወንበር መነሳቱ የጄኔራል አማን የፖለቲካ ሕይወት ማብቃቱን የሚጠቁም ነበር። ሁለቱ ምክትል ሊቃነ መናብርት ቦታቸውን እንደያዙ ሻለቃ መንግስቱ ፊታቸውን አኮሳትረው ዛሬ የምንወያይበት ጉዳይ ከበድ ያለ ስለሆነ ከኛ ባልተናነሰ ሁኔታ የንቅናቄው ግንባር ቀደም ተሳታፊ የሆኑ የንዑስ ደርግ አባላትና በተለያየ የሥራ ኃላፊነት የምናስተላልፋቸው ውሳኔዎች በተግባር የሚተረጎሙ መኮንኖችና የበታች ሹማምንት ስብሰባ እንዲካፈሉ ድምጽም እንዲሰጡ ጠርተናቸው በመሃላችን ተገኝተዋል በማለት ስብሰባውን ከፈቱ። እንግዲህ ከበድ ባለ ጉዳይ ነው የምንወያየው ስላሉ የጉዳዩን ምንነት ለማወቅ ሁላችንም ጓጓን። ከደርግ አባሎች ውስጥ የደርግ አባል ያልሆኑ ሰዎች በደርግ ስብሰባ እንዲገኙ ማን ወሰነ የሚል ጥያቄ ለማቅረብ ከመሞከር ይልቅ የሻለቃ መንግስቱ ገለጣን በጥሞና ማድመጥን መረጥን። ሻለቃ መንግስቱ እንደማዘንም እንደመበሳጨትም ብለው እጃቸውን እያወራጩ ጎበዝ፣ ነገር እየተበላሸ ነው። ብዙዎቻችሁ እንደምታውቁት ይመሩናል፣ ተከብረው ያስከብሩናል ብለን የአገሪቱ መሪ ያደረግናቸው ጄኔራል አማን ለኛ ግልጽ ባልሆነ ምክንያት ላለፉት በርካታ ቀናት ቢሮአቸው መግባት አቋርጠዋል። ለምን እንደማይገቡ ስንጠይቃቸው አሞኛል የሚል መልስ በመጀመሪያው ቀን ስለሰጡን ይህንኑ ምክንያት እንደ እውነት ወስደን ለደርግ አባላት ሳንናገር ቆየን። ውሎ ካደረ በኋላ ግን በህመም ምክንያት ሳይሆን በማኩረፍና በሌሎች ምክንያቶች እንደሆነ ተረዳን። ያኮረፉበት ምክንያትና ሌሎች ፍላጎታቸውን ከሞላ ጎደል የምናውቅ ቢሆንም ንቅናቄው ሳንካ እንዳይገጥመው በመፈለግ በሰላም ወደ ስራቸው እንዲመለሱ በቀጥታና በአማላጅ ጭምር ብንጠይቃቸው ፈቃደኛ ሆነው አልተገኙም። በጣም የሚገርመው ከኛ ጋር ለመስራት ፍላጎት እንደሌላቸው ከመግለጣቸው ባሻገር የጦር አዛዦችን በማነሳሳት በደርግ ሰራዊቱ እንዲያምጽ ሲገፋፉና ጥሪ ሲያደርጉ ደርሰንበታል በማለት ሰፋ ያለ ገለጣ አደረጉና ይህን አሳሳቢ ሁኔታ በምን መንገድ መፍታት እንዳለብን ለመወያየት ነው የዛሬውን ስብሰባ በአስቸኳይ እንዲጠራ ያደረግነው ብለው አጀንዳውን አስታወቁ። በእርግጥ ጄኔራል አማን ቢሮ እንዳልገቡና አማላጅ እንደተላከባቸው ብናውቅም የተካረረ ደረጃ ላይ መድረሱ ግን ለብዙዎቻችን የደርግ አባላት ግልጽ ስላልነበር አስተያየት ከመስጠት መቆጠቡ የተሻለ ሆኖ አገኘነው። ይህም ሆኖ ግን የተወሰኑ የደርግ አባላት ከኛ ጋር ተባብረው ይሰራሉ ብለን ከተረሱበት ቦታ በማውጣት የሀገር መሪ ብናደርጋቸው የልብ ልብ ተሰምቷቸው በእንቢተኝነት ስራቸውን ካቋረጡና የአምባገነንነት ጸባይ ካሳዩ በአጣዳፊ ታስረው ድርጊታቸው ለሕዝብ እንዲገለጥ የሚል አስተያየት ሰጡ። ይህን አስተያየት የቀሩት የደርግ አባላት ስላልተቀበሉት ስምምነት ላይ ሳይደርስ ቀረ። ጄኔራል አማን በሕዝቡም ሆነ በጦሩ ዘንድ የተከበሩ ስለሆኑ የተፈጠረውን አለመግባባት በውይይት መፍታት የተሻለ ይሆናል፣ ከዚህ ውጭ የሚወሰድ እርምጃ ሊጎዳን ይችላል የሚል አስተያየት ቀረበ። ብዙዎቹ የንዑስ ደርግ አባላት ሻለቃ መንግስቱ የሰጡትን ገለጣ አላመኑበትም። በተለይ የምስራቅ ጦር ንዑስ ደርግ ተወካዮች ጄኔራል አማንን አስመልክቶ የተነገረውን ለመቀበል ስለምንቸገር እኛው ራሳችን ቤታቸው ድረስ ሄደን ልናነጋግራቸው እንፈልጋለን የሚል ያልተጠበቀ ሐሳብ አቀረቡ። በዚህ ጊዜ ሻለቃ መንግስቱ ደግሞ ተቆጡ። ከንፈራቸውና ጉንጫቸው እየተንቀጠቀጠ ፊታቸውን አኮሳትረው እናንተ የተናገርነውን ለምን እንደማትቀበሉና እንደማታምኑ አልገባኝም። ሁሉንም ነገር በተጨባጭ ማስረጃ ላይ በመመርኮዝ ነው ያቀረብነው። ካስፈለገ በዝርዝር ለማቅረብ እንችላለን።
ለማንኛውም ጄኔራል አማን ምን ያህል የአመጽ እንቅስቃሴ በማድረግ ላይ እንዳሉ ለማስረዳት የመረጃው ክፍል ኃላፊ ኮሎኔል ተስፋዬ ወልደስላሴ የሚያቀርቡላችሁ ነገር ስላለ አዳምጡና የራሳችሁን ግምት ውሰዱ እንግዲህ
ብለው በስብሰባው የተገኙት ኮሎኔል ተስፋዬ ምልክት ሰጧቸው። በቅድሚያ ዝግጅት አድርገው ስለነበር ኮሎኔል ተስፋዬ ከጎናቸው አስቀምጦት የነበረውን የቴፕ ማጫወቻ ተሸክመው ወደ መድረኩ አመሩ። ሻለቃ መንግስቱና ሻለቃ አጥናፉ በተቀመጡበት ጠረጴዛ ላይ የቴፕ ማጫወቻውን አስቀምጠው
አሁን የምታደምጡት ጄኔራል አማንና ጄኔራል ግዛው ያደረጉት የስልክ ንግግር ነው። በዚህ አይነት ከሌሎች ጄኔራሎችና የጦር አዛዦች ጋር ያደረጉት ንግግር ስላለ ካስፈለገ ተራ በተራ ይቀርባል
ብለው የቴፑን ቁልፍ ተጫኑት። የንግግሩን ይዘት ለማዳመጥ ከፍተኛ ጉጉት ስላደረብን በቴፕ የተቀዳውን ንግግር በጸጥታ አደመጥን። ጄኔራል ግዛው በላይነህ ናቸው ለጄኔራል አማን ስልክ የደወሉት። ሰላምታ ከተለዋወጡ በኋላ እባክዎ ሐሳቡን ቀይረው ወደ ስራው ይመለሱ ይሏቸዋል።
ከነማ ጋር ነው የምሰራው? ከተራ ወታደሮችና ከአስር አለቆች ጋር እንዴት ተደርጎ ነው ሀገር የሚመራው? እኔ ያቀረብኩት ሐሳብ ስላለ የኔ ሐሳብ ተቀባይነት ካላገኘ አልመለስም
ሲሉ ጄኔራል አማን ምን አይነት ሐሳብ ነው ያቀረቡት ብለው ጄኔራል ግዛው ጠይቋቸዋል።
የተማሩና የአመራር ብቃት ያላቸው መኮንኖች ያቀፈ ወታደራዊ ካውንስል በደርግ ምትክ ይቋቋም ብያለሁ
ይላሉ ጄኔራል አማን። እንዴ ይህን እኮ ማድረግ አስቸጋሪ ነው፣ ለንቅናቄ አይበጅም ብሎኛል ሻለቃ መንግስቱ ይላሉ ጄኔራል ግዛው በተቀዳው ቴፕ። ከዚያም በመቀጠል አሁን ባለው ሁኔታ እየመሩ ከጊዜ በኋላ ማሻሻል እኮ ይቻላል ቢሏቸው ጄኔራል አማን በቁጣ
እናንተ እኮ የምነግራችሁ መስማት ተስኗችኋል። እኔ ከነዚህ ቂጣቸውን ካልጠረጉ ውርጋጦች ጋር ከእንግዲህ ወዲህ መስራት አልችልም ነው የምለው
ብለው ስልኩን ሲዘጉት ኮሎኔል ተስፋዬም ቴፑን ዘግተው ወደ መቀመጫቸው ተመለሱ። በአዳራሹ ሰፍኖ የነበረው ጸጥታ ተናጋ። ጉምጉምታና ሹክሹክታ መስማትም ተጀመረ። ሻለቃ መንግስቱ ግራ ቀኙን ያማትራሉ። ሻለቃ አጥናፉም ከንፈራቸውን እየነከሱ መቆጨታቸውንና መናደዳቸውን ለተሰብሳቢው ይገልጣሉ። የደርግ አባላቱም ተናደዋል። ቂጣቸውን ያልጠረጉ የሚለው አባባል የቁጣ ስሜት ቀስቅሶታል። በስልሳዎቹ ላይ የተላለፈው አሳዛኝ ውሳኔ። ሻለቃ መንግስቱ በተቀሰቀሰው ስሜት በማዘንና በመተከዝ በመናደድና በመቆጣት ስሜታቸው እየተቀያየረ በቴፑ በተሰማው ንግግር ላይ በመመርኮዝ ሰፊ ገለጻ አደረጉ።
የእናንተ ስሜት እንዳይጎዳ እያልን ብዙ ነገር ከመናገር እንቆጠባለን እንጂ የጀነራል አማን እቅድ በጣም ሰፊና አደገኛ ነው
ብለው ንግግራቸውን በመቀጠል
የደርግ አባላትን ወደ መጡበት ክፍል መልሶ ደርግን በማፍረስ ከደርግ አባላት 7 ከውጭ ደግሞ 7 መኮንኖች ያቀፈ ወታደራዊ ካውንስል በእሳቸው መሪነት እንዲቋቋም ጠይቀውኝ የማልስማማ መሆኔን ነግሬያቸዋለሁ። ይህን ሐሳባቸው ተቀባይነት ሲያጣ የጦር አዛዦችን በማሰባሰብ መፈንቅለ መንግስት በማድረግ ህዝቡ ሆ ብሎ ከስልጣን ያወረዳቸውን የኃይለሥላሴ መንግስት ባለስልጣናትን ከእስር ቤት በማስወጣት መልሰው በስልጣን ላይ ለማስቀመጥ እቅድ እንዳላቸው በመረጃ ደርሰንበታል። ለዚህ ካስፈለገ መረጃውን እናቀርባለን
ብለው ለአጭር ጊዜ ዝም ሲሉ የአዳራሹ ጸጥታ እንደገና ደፈረሰ። ጉምጉምታና የመገረም ስሜት መሰማት ጀመረ። ሻለቃ መንግስቱ በሰጡት መግለጫና በሰማነው የቴፕ ንግግር ሁላችንም ስሜታችን ተነክቷል። ሐዘንም፣ ፍርሃትም፣ ድንጋጤም፣ ንዴትም በእያንዳንዳችን አይምሮ ይመላለሳል። በማንኛውም ሰዓት ልንመታ እንደምንችል ስጋት አደረብን። ይህን ስሜታችን በሚገባ ያወቁት ሻለቃ መንግስቱ
አስጊ ሁኔታ ውስጥ ነው የምንገኘው በእውነቱ ጦሩ ብዙ ጊዜ የኃይለሥላሴን ባለስልጣናት አስራችሁ ትቀልባላችሁ እያለም ወቀሳ ሰንዝሮብናል
አሉ። ብለው ዝም አሉ። በከፍተኛ ስሜት በመገፋፋት ጥቂት የደርግ አባላት እየተነሱ ንግግር ማድረግ ጀመሩ። እኛን ለማጥፋት ከተነሱ የኢትዮጵያ ሕዝብ የበደሉትን ማጥፋት አለብን፣ ካልቀደምናቸው ይቀድሙናል በማለት ስጋታቸውን ገለጡ። እያንዳንዱ ተናጋሪም በመከተል
ትክክል ነው፣ እርምጃ መውሰድ አለብን። አደገኛውን እንቅስቃሴ ማክሸፍ የምንችለው ቆራጥ እርምጃ በመውሰድ ብቻ ነው
እያሉ አንገታቸውን እየነቀነቁ ድጋፍ የሚሰጡ ነበሩ። ትክክል ነው፣ እርምጃ መውሰድ አለብን። አደገኛውን እንቅስቃሴ ማክሸፍ የምንችለው ቆራጥ እርምጃ በመውሰድ ብቻ ነው እያሉ አንገታቸውን እየነቀነቁ ድጋፍ የሚሰጡ ነበሩ። በዚህ ሁኔታ ቅስቀሳው ተፋፋመ። አንድ ውሳኔ የምንሰጥበት ደረጃ ላይ መድረሳችን ግልጽ እየሆነ መጣ። ተናጋሪዎች ሁሉ በንግግራቸው መጨረሻ በታሰሩት ሰዎች ላይ እርምጃ እንዲወሰድ አሳሰቡ። አብዛኛው ይህን አስተያየት የተቀበለው መስሎ ታየ። በመጨረሻም ስብሰባውን የሚመሩት ሻለቃ መንግስቱ ከዚህ በፊት ሲያደርጉ እንደነበረው አሁንም እያነሳችሁት ያላችሁት ጉዳይ ዛሬ ከተሰበሰብንበት አጀንዳ ውጭ ስለሆነ አስፈላጊ ከሆነ ወደፊት አጀንዳ ይዘን እንነጋገርበታለን ብሎ ማስቆም ሲችሉ ውሳኔ ወደ መስጠት ተሸጋገሩ። በእኛ ላይ እያንዣበበ ያለውን አደጋ በስፋት አስተውለናል። ከዚህም አደጋም ለመውጣት የምንችለው ፈጣንና ቆራጥ እርምጃ ስንወስድ ብቻ እንደሆነ ብዙዎቻችሁ ተናግራችኋል። ስለሆነም ከታሰሩት የቀድሞ ባለስልጣናት በተወሰኑት ላይ የመጨረሻው እርምጃ እንድንወስድ በድምጽ ብልጫ እንወስን አሉ። የተቃወመ አልነበረም። ብዙዎቻችን አንገታችንን በማወዛወዝ የቀረበውን ሐሳብ በምልክት ደገፍን። ደርግ በስሜት ተገፋፍቶ አንድ አቋም በያዘበት ወቅት አንድ ግለሰብ ለመቃወም ወይም የተለየ አስተያየት ለመስጠት ቢሞክር ከባድ ቅጣት እንደሚደርስበት ስለሚታወቅ ይህን ጉዳይ አስመልክቶ ተቃዋሚ እንኳ ቢሆን ተቃውሞውን በዝምታ ከመግለጹ ውጪ በግልጽ ያሰማ አልነበረም። ይህም ሆኖ ግን የሕግ ባለሙያ ስለሆነ ሊሆን ይችላል ሻለቃ ብርሃኑ ባይ ብቻ ተነስቶ በሕግ የተያዘ ጉዳይ ስለሆነ በሕግ ለምን አንጨርሰውም አለ። የደገፈው ግን አልነበረም። ተሰብሳቢው ወደ አንድ አቅጣጫ ማዘንበሉን የተገነዘቡት ሻለቃ መንግስቱ የተወሰኑት የቀድሞ ባለስልጣናት በሞት እንዲቀጡ የምትስማሙ እጃችሁን አውጡ አሉ። ከደርግ አባላት በተጨማሪ የንዑስ ደርግ አባላትና ሌሎችም ተሳታፊዎች በሙሉ ድምጽ የመስጠት መብት ስለተሰጣቸው አብዛኞቹ የቀረበውን የውሳኔ ሐሳብ በመደገፍ እጃቸውን አወጡ። በጣም ጥቂት የደርግ አባላት እጃቸውን ያላወጡ ቢኖርም የምትቃወሙ ወይም ድምጽ የማትሰጡ እጃችሁን አውጡ ተብለው ሲጠየቁ ከፍርሃት የተነሳ ዝም ብለው አደፈጡ። በመጨረሻ በሞት እንዲቀጡ የሚለው ሐሳብ በሙሉ ድምጽ ተደግፏል ተብሎ ተመዘገበ። ይህ ውሳኔ እንደተሰጠ ሻለቃ መንግስቱ ሻለቃ ጌታቸው ሽበሽን በስም ጠርተው የእስረኞቹን የስም ዝርዝር የያዘውን መዝገብ አምጣ ብለው አዘዙት። መዝገቡም ቀረበ። ሻለቃ መንግስቱ መረጃ ያለ ብለው ውጥረቱን ረገብ በማድረግ ጀነራል አማን እጃቸው እንዲሰጡ ብንጠይቃቸውም ፈቃደኛ ሆነው ባለመገኘታቸው ቤታቸው ተከቧል። ከዚህ በኋላ ማባበሉና መለማመጡ ጥቅም ስለሌለው በሰላም እጃቸውን የማይሰጡ ከሆነ ብለው በስብሰባው ተሳታፊ የነበሩትን ኮሎኔል ዳንኤል አስፋውን በስም በመጥራት በሰላም እጃቸው እንዲሰጡ፣ ይህ ካልሆነ ግን እንዲደመሰሱ የሚል ትዕዛዝ ሰጧቸው። ኮሎኔሉም ትዕዛዙን ተቀብሎ ለማስፈጸም ከስብሰባው አዳራሽ ወጥተው ሄዱ። አሳዛኝ ውሳኔ ከተላለፈ በኋላ በእያንዳንዱ እስረኛ ላይ እየተነጋገርን ውሳኔ የምንሰጠው ከምሳ በኋላ ይሆናል። ምሳ ተዘጋጅቶ እዚሁ ስለሚመጣ ማንም ሰው ወደ ቤቱ ወይም ወደ ሌላ ቦታ ሊዘዋወር አይፈቀድለትም ተብሎ ስለተነገረን ደርግ መሰብሰቢያ አዳራሽ ዙሪያ በሚገኙ ክፍሎች ውስጥ ተዘጋጅቶ የሚጠብቀን እንጀራ በልተን ሻይና ቡናም ጠጣን። እርስ በርሳችን በቅርብ ስለማንተዋወቅ ምሳ ላይ ሳለን ቀድሞ ያሳለፍነው ውሳኔ አስመልክቶ ምንም ውይይት አላደረግንም። ዝም ማለቱና በሌላ ጉዳይ ላይ መወያየቱ ለሁላችንም የተሻለ አማራጭ ነበር። ከሰዓት በኋላ በ7 ሰዓት ሁላችንም በስብሰባው አዳራሽ ጠቅለን ገባን። ሁለቱም ምክትል ሊቃነ መናብርት ተከታትለው ገቡ። ሻለቃ መንግስቱ አንድ ትልቅ መዝገብ ይዘዋል። ወንበራቸው ላይ እንደተቀመጡ መዝገቡን ጠረጴዛቸው ላይ አኖሩት። አዳራሹ ጸጥታ ሰፍኖበታል። ድንጋጤና ፍርሃትም አስጨንቆናል። የምናሳልፈው ከባድ ውሳኔ አሳስቦናል። ሳናስበው ሳንፈልገው በውካታ እንድንወስን መገፋፋታችን የተወሰኑ የደርግ አባላት ተገንዝበውታል። ከምሳ በፊት በተስማማንበት መሰረት የእስረኞች ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ የሚታወቅ ጥፋቱ ይነገራል። በመጨረሻ በድምፅ ውሳኔ እንሰጣለን ብለው ሻለቃ መንግስቱ የባህር መዝገቡን ከፈቱ። ከኪሳቸው ምልክት ማድረጊያ እስክሪብቶ አውጥተው ያዙ። ማንም የተለየ አስተያየት አልነበረውም። በአንድ እስረኛ ላይ እዚህ ከተሰበሰብነው 50% በላይ ሞት ይቀጣ ብሎ እጅ ከወጣበት ይቀጣል፣ ከ50% በታች ከሆነ ግን ይድናል ብለው ስላወሳሰኑ ማብራሪያ ሰጡን። ከዚህ በኋላ ስም መጥራቱ ተጀመረ። በመጀመሪያ የአቶ አክሊሉ ሀብተወልድ ስም ተጠራ። ሁሉም ያውቋቸዋል። ለረጅም ጊዜ የኢትዮጵያ ጠቅላይ ሚኒስትር ሆነው አገልግለዋል። ለኢትዮጵያ ኋላ ቀርነት፣ ለሕዝቡ ድህነት፣ በወሎ ለደረሰው ረሃብና እልቂት ተጠያቂ እንደሆኑ ከተሰብሳቢዎቹ ውስጥ የተወሰኑት እየተነሱ ተጨባጭ ማስረጃ ይኑሮ አይኑሮ የማይታወቅ ወንጀል ደረደሩባቸው። ከዚያም በሞት እንዲቀጡ የምትስማሙ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ እጁን አወጣ። ከ50% በላይ መሆኑ በቆጠራ ተረጋገጠ። በሞት እንዲቀጡ ተወስኗል እንግዲያው ብለው ሻለቃ መንግስቱ ምልክት አደረጉ። በዚህ አይነት ፍርድ መስጠቱ እስከ ምሽቱ 1 ሰዓት ድረስ ቀጠለ። የኃይለ ሥላሴ መንግስት ሚኒስትሮች፣ የጦር ጄኔራሎችና በከፍተኛ የመንግስት ኃላፊነት ላይ የነበሩ ግለሰቦች ስማቸው እየተጠራ በህዝብና በአገር ላይ የፈጸሙት ወንጀል እየተነገረ በድምጽ ብልጫ ተወሰነባቸው። የደርግ አባላትና የንዑስ ደርግ አባላት የሚያውቋቸው ጄኔራሎች ላይ ጠንከር ያለ የወንጀል ሐሳብ አቀረቡ። ጦሩን መምራት ትተው የግል ጥቅማቸውን ሲያሳድዱ እንደነበር፣ የወታደራዊ ሙያቸውን ቸል በማለት በግብርና በንግድ ሙያ
እንደተሰማሩ፣ ጦሩ የሚገለገልበትን ተሽከርካሪና ሌሎች ወታደራዊ ቁሳቁሶች ለግላቸው መገልገያ መዋላቸውን፣ የጦሩን ሞራል ከመገንባት ይልቅ በማዳከም የውጊያ ብቃት መቀነሳቸውን፣ በዚህም የተነሳ የአገሪቱ ድንበር እንደተደፈረና በጦሩም ላይ ከፍተኛ ጉዳት እንደደረሰ ከጦሩ ቀለብ ደሞዝና ከተለያዩ የገቢ ምንጮች የተለያዩ ዘዴዎችን በመጠቀም እየቀነሱ ለግላቸው መበልጸጊያ እንዳዋሉት፣ ሀገሪቱን ለሚበዘብዝና ሕዝቡን ለሚያቆረቁዝ መንግስት ጋሻ መከታ በመሆን ሕዝቡን መጉዳታቸው በተረጋገጠ ማስረጃ በማሳመን ውሳኔ እንዲሰጥባቸው አድርገዋል። በመዝገብ ከተያዙት ከ250 በላይ እስረኞች አብዛኞቹ የማይታወቁና ተራ ባለስልጣናት ስለነበሩ ስማቸው እየተጠራ ይታለፍ እየተባለ ሲድኑ በ53 እስረኞች ላይ የሞት ፍርድ ተሰጠ። በመጨረሻ እናየዋለን ብሎ ስማቸውን ሳይጠሩ ያለፏቸው 6 እስረኞች ነበሩ። የአርማ አቪዬሽን፣ የክቡር ዘበኛና የመሐንዲስ ንዑስ ደርግ አባላት ምን ማድረግ ነው ያለብን ብለው ሻለቃ መንግስቱ ጥያቄ ሲያቀርቡ አንዱ የደርግ አባል ተነስቶ እነሱ ከሁሉም ያላነሰ ወንጀል የፈጸሙ ናቸው እኮ፣ የገቡትን ቃል ኪዳን አፍርሰው በእኛ ላይ አመጽ ያስነሱና ደርግን ለማፍረስ ከውጭ ያሎች ጋር የዶለቱ ስለሆኑ ሞት ይገባቸዋል አለ። በተከታታይም ሁለት አባላት የድጋፍ ሐሳብ ስለሰጡ ሐሳብ የምትደግፉ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ የድጋፍ ድምጽ ሰጠና ውሳኔው ተላለፈ። በጠቅላላው 59 የፖለቲካ እስረኞች የሞት ፍርድ ተወሰነባቸው። ከነዚህም ውስጥ 17ቱ ጄኔራል መኮንኖች ነበሩ። የውሳኔ አሰጣጡ ሊጠናቀቅ አቅራቢያ ኮሎኔል ዳንኤል በዝግታ ወደ አዳራሹ ገቡ። ለሰብሳቢዎች ወታደራዊ ሰላምታ ሰጥተው በሹክሹክታ ለሻለቃ መንግስቱ አንድ ነገር ሲነግሯቸው አንገታቸውም በማነቃነቅ ፈገግ አሉ። ከዚያም ወደ ተሰበሰብነው ቀና ብለው ጄኔራል አማን እጃቸውን እንዲሰጡ ቢጠየቁ ፈቃደኛ ሳይሆኑ ቀርተው በጦሩ ላይ ተኩስ በመክፈታቸው ጦሩ በብረት ለበስ ተሽከርካሪ ቤታቸውን ግድግዳ ደርምሶ ሲገባ ጄኔራሉ ራሳቸውን ገሎ አገኟቸው ብለው የጄኔራል አማንን መጨረሻ አረዱን። ጄኔራል አማን በዚያ ምሽት ከተገደሉት ሰዎች 60ኛ ባለስልጣን መሆናቸው ነው። እንግዲህ የውሳኔ አሰጣጡ ስነ ስርዓት ተጠናቀቀ። የባህር መዝገቡም ተዘጋ። ውሳኔው እንዲያስፈጽሙ ጉዳዩ ለሚመለከተው ኮሚቴና ግለሰቦች ኃላፊነቱ ተሰጠ። በማግስቱ ለሕዝብ የሚተላለፈው መግለጫ ማስታወቂያም ኮሚቴው አዘጋጅቶ ስለነበር በመቶ አለቃ ገበያው ተመስገን አማካይነት ተነቦልን መጠነኛ ማስታወቂያ ከተደረገ በኋላ ተስማማንበት። እስከ ምሽቱ 4 ሰዓት ድረስ እረፍት ተፈቀደልን። ቀፋፊ ምሽት ነበር። በአንዳችንም ፊት ፈገግታ አይታይም። ከአዳራሹ ሳንርቅ ከራሳችን ጋር ብቻ እየተነጋገርን በሐሳብም ርቀን እየሄድን አመሸን። ከምሽቱ 4 ሰዓት አካባቢ ወደ አዳራሹ እንድንገባ ተደረገ። በፍጥነት ገብተን ቦታችንን ያዝን። ሊቀመናብርቱ ቦታቸውን ያዙ። ዛሬ ስለወሰድነው እርምጃ ለጦር አዛዦች ማሳወቅ ይበጃል በማለት ጠርተናቸው እዚሁ ይገኛሉ ብለው ወደ አጃቢዎች ፊታቸውን ዞር አድርገው አስገቧቸው የሚል ትዕዛዝ ሻለቃ መንግስቱ ሰጡ። ጄኔራል ጃገማ ኬሎ፣ ጄኔራል ግዛው በላይነህ፣ ጄኔራል ታደሰ ገብሬ፣ ጄኔራል ወርቁ መኮንን ተከታትለው ገቡ። በተዘጋጀው ቦታም ተቀመጡ። የጦር አዛዦቹ ለምን እንደተጠሩ ስላላወቁ ደንግጠዋል። አንዳንዶቹ ከመኝታቸው ተቀስቅሰው እንደመጡ ያስታውቃል። ተረጋግተው መቀመጣቸውን በማረጋገጥ ሻለቃ መንግስቱ ጄኔራል አማን ስለፈጠሩት ችግርና ራሳቸውን ስለማጥፋታቸው ሰፋ ያለ ገለጣ ከሰጧቸው በኋላ በኢትዮጵያ ሕዝብ ላይ ለዘመናት ስለተፈጸመው በደል አብራርተው በጦሩና በሕዝቡ ጥያቄና ግፊት በቀድሞ መንግስት ባለስልጣናት ላይ እርምጃ መውሰዳችን እንድታውቁ ነው በመሃላችን እንድትገኙ የጠራናችሁ ብለው ንግግራቸውን ካበቁ በኋላ በዚህ አጋጣሚ የሀገሪቱ ዳር ድንበር እንዳይደፈር የሕዝቡም ሰላም እንዳይናጋ ነቅተው እንዲጠብቁ አደራ ብለው አሰናብቷቸው። አዛዦቹም ሲገቡ የነበረው ፍርሃትና ድንጋጤ ለቋቸው በፈገግታ ወታደራዊ ሰላምታ እየሰጡ ከአዳራሹ ወጡ። እኛም ትንሽ እረፍት ለመውሰድ ወደ ውጭ ወጣን። እኩለ ሌሊት ላይ እንደገና ወደ አዳራሹ እንድንገባ ተጠራን። ሁላችንም ቦታችንን ያዝን። ሻለቃ ጌታቸው ሺበሺ ፊት ለፊታችን ቆሞ ስለ አፈጻጸሙ ገለጣ አደረገልን። ሲናገር በጣም በፍጥነት ነበር። ማንም ምንም አላለም። ጸጥ ብለን የሚሰጠውን ተከታይ መመሪያ ጠበቅን። በጣም ደንግጠናል። ድካምም እንቅልፍም እየተጫጫንን ነው። ቶሎ ለመሄድ ጓጉተናል። በሉ እንግዲህ ነገ ጠዋት የህዝቡን ስሜት ለማወቅ ሞክሩ፣ ስብሰባው ሰኞ ይቀጥላል ብለው ሻለቃ መንግስቱ አሰናበቱን። ከሌሊቱ ወደ 7 ሰዓት ገደማ ወደየቤታችን ሄድን። በማግስቱ ጠዋት የደርግ መግለጫ የፍየል ወጠጤ በሚለው የሽለላ ዜማ ታጅቦ በሬዲዮ ተነበበ። እርምጃ የተወሰደባቸው ባለስልጣናት ስምም በጥቅሉ ፈጸሙ ከተባለው ወንጀል ጋርም ተገለጠ። ከግማሽ ሰዓት በኋላ የዓለም ህዝብም አወቀው።
ፍጹም ያልተጠበቀ እርምጃ ስለነበር የአዲስ አበባ ሕዝብ በድንጋጤ ይሁን ወይም ድንገተኛ ስለሆነበት ሊሆን ይችላል ዝም አለ። ምንም አይነት እንቅስቃሴ አላሳየም። ድጋፍ ለመስጠትም ይሁን ለመቃወም አልሞከርም። መሬት እናገኛለን ከሚል ስሜት በመነሳት የገጠሩ ሕዝብ በተወሰደው እርምጃ ተደሳች ሳይሆን አይቀርም። ይበልጥ የተደሰቱት ተራማጅ ነን ሲሉ የነበሩ ምሁራንና ተማሪዎች ነበሩ። ኤርትራን ለመገንጠል ኢትዮጵያን ሲወጉ የነበሩ የጀብሃ አባሎችና የዚሁ ድርጅት ደጋፊ ኤርትራውያንም በሙሉ ተደሰቱ። ለንጉሳዊ ስርዓት ደጋፊዎችና ተጠቃሚዎች የተወሰደው እርምጃ በጣም አስደንጋጭና አስቆጭ ነበር። በውጪም የአውሮፓ መንግስታትና የአሜሪካ መንግስት ድርጊቱን በይፋ አወገዙ። የተወሰደው እርምጃ ለሚከተለው የፖለቲካ ቀውስና ምስቅልቅል መነሻ ምክንያትም አንዱ ሆነ። የጄኔራል አማን እብሪትና ንቀት፣ ራስ ወዳድነትና የማይረካ የስልጣን ጥማት የተነሳ ባከበራቸውና በሾማቸው ደርግ ላይ አምፀው መነሳታቸው ለ59 ሰዎች መገደል ምክንያት ሆነ። የቀድሞ ባለስልጣናት እንዲገደሉ የሚሹ ጥቂት የደርግ አባላት ቢኖሩም በስርዓት አጀንዳ ተይዞ እንዲገደሉ ውሳኔ ይሰጥ ተብሎ ለደርግ አባላት ቢቀርብም 80% ስለሚቃወም የዚህ አይነት አሳዛኝ ውሳኔ አይሰጥም ነበር። ብዙዎቹ የደርግ አባላት እንደማይስማሙበት ወይንም እንደማይደግፉት ስለሚታወቅ አንድ ቀን እንኳ የዚህ አይነት ጉዳይ በሐሳብ ደረጃ በስብሰባ ተነስቶ አያውቅም። ይህም ሆኖ ግን የደርግና የንዑስ ደርግ አባላት ህዳር 14 ቀን 1967 ያሳለፍነው አሳዛኝ ውሳኔ ሊወገድ ይችል እንደነበር ብንገምትም ውሳኔያችን ላስከተለው ውጤት የጋራ ተጠያቂነት እንዳለብን ግልጽ ነው። ኮሎኔል መንግስቱ ኃይለማርያም በስደት በርካታ ዓመት ካስቆጠሩበት ዚምባብዌ ከበርካታ ዓመታት በፊት ከጋዜጠኛ ገነት አየለ አንበሴ ጋር ባደረጉት አነጋጋሪ ቆይታ የሚከተለውን ለታሪካዊ ጥያቄ ምላሽ ሲሉ ሰጥተዋል። የቀዳማዊ ኃይለ ሥላሴ መንግስት ባለስልጣኖች የነበሩትና ጄኔራል አማን ሚካኤል አንዶምን ጨምሮ ሌሎች የጦር አባሎች ህዳር 14 1967 የሞት ፍርድ ፈርዳችሁባቸዋል። ሕግና ፍትህ ያለ መስሏቸው እጃቸውን በመስጠት በጥበቃችሁ ስር የነበሩትን በተለምዶ ስልሳዎቹ እየተባሉ የሚጠሩትን ሰዎች አንዳቸውም ሕግ ፊት ሳይቀርቡ ጥፋተኝነታቸው ሳይረጋገጥ ሳይፈረድባቸው በድምጽ ብልጫ እጅ እያወጣችሁ እንዲሞቱ በይናችሁባቸዋል። ሕይወትን ያህል ነገር ላይ እንደ ቀልድ ፈርዳችኋል። በታሪካችሁ ላይ ጥቁር ነጥብ ጥለው ካለፉ ነገሮች አንዱ የሆነው ይህን ግድያ እንዴት ያዩታል? ስትል ጋዜጠኛ ገነት አቅርባላቸው ለነበረው ጥያቄ የኢትዮጵያ አብዮት ሁኔታን በደንብ የተረዳሽ አይመስለኝም። የኢትዮጵያ አብዮት ሲፈነዳና የዛሬ የምንወቀስበት የፖለቲካ ውሳኔ ሲወሰን አንቺ ራስሽ ገና ተማሪ ነበርሽ። ነገር ግን ከአባባልሽ እንደምረዳው ስለዚህ ሁኔታ ለአንድ ወገን ብቻ አድልኦን የሚያሳይ አስተሳሰብ እያንጸባረቅሽ ነው። ከሰዎች የሰማሽውን አስተያየት ብቻ አይደለም ያቀረብሽው፣ የራስሽንም ስሜት ጭምር ነው ይሄ የሚያንጸባርቀው። የኢትዮጵያ አብዮት ሁኔታን በደንብ የተረዳሽ አይመስለኝም። የኢትዮጵያ አብዮት ሲፈነዳና የዛሬ የምንወቀስበት የፖለቲካ ውሳኔ ሲወሰን አንቺ ራስሽ ገና ተማሪ ነበርሽ። ነገር ግን ከአባባልሽ እንደምረዳው ስለዚህ ሁኔታ ለአንድ ወገን ብቻ አድልኦን የሚያሳይ አስተሳሰብ እያንጸባረቅሽ ነው። ከሰዎች የሰማሽውን አስተያየት ብቻ አይደለም ያቀረብሽው፣ የራስሽንም ስሜት ጭምር ነው ይሄ የሚያንጸባርቀው። ብዙ ኢትዮጵያውያን ስለ እነዚህ ሰዎች አሟሟት የተሳሳተ ግንዛቤ ያላቸው ይመስለኛል። መጀመሪያ ነገር የኢትዮጵያ አብዮት የፈነዳበት ምክንያት ምንድን ነው? የገዢ መደቡ አባላት ያን ሁሉ ዘመን በሕዝብ ላይ ሲሰሩ የነበረው ምንድን ነው? የሚሉትን ጥያቄዎች ማንሳት ያስፈልጋል። ባለስልጣኖቹ እያንዳንዳቸው ፈጸሙት የተባለው ጥፋት በደንብ በሕግ ሳይመረመር ፍትሃዊ በሆነ መንገድ ሳይሆን በጅምላ የተፈጸመባቸው ቅጣት በማንም ዘንድ ተቀባይነት አይኑረው እንጂ በዚህ በመረረ መልኩ እነሱን ፍጹም ንጹሐን ወይም ምንም ጥፋት የሌለባቸው አድርጎ መመልከቱ፣ እነሱን ፍጹም ንጹሐን ወይም ምንም ጥፋት የሌለባቸው አድርጎ ማቅረቡ ትክክል አይደለም። እነሱን ምንም ኃጢአት የሌለባቸውና እንዲህ አይነት ጭካኔ የተሞላበት በትር የተሰነዘረባቸው አድርጎ በማቅረብ እነሱ ለዘመናት ሲያጠቁትና ሲበድሉት የኖረውን ሕዝብ ሰቆቃ እንደ ቀላል ነገር ቆጥሮ ማለፍ ሚዛናዊ ፍርድ ሊሆን አይችልም። የኢትዮጵያ ሕዝብ ታሪክን መለስ ብለን ብንመለከት በየትኛው የመንግስት ለውጥ ጊዜ ነው ሰላማዊ የስልጣን ርክክብ የተደረገው?
አንዱ ንጉሥ ሞቶ ሌላው ሲተካ፣ አንዱ ገዢ ተሽሮ ሌላው ሲሾም በፍቅር ተሸጋግሮ ያውቃል እንዴ? ተራኩቶ ተላልቆ ተፋሽቶ አይደለም ወይ? ለመጀመሪያ ጊዜ መልክ የያዘና ዘመናዊ በሆነ መንገድ ስር ነቀል የሆነ የስርዓት ማህበር ሽግግር የተደረገው በ1966 አብዮት ነው። እንደውም ካልሽ አይቀር ስር ነቀል የሆነ ለውጥ ማለትም ንጉሥ አንስቶ ንጉሥ መተካት ሳይሆን የነበረን ስርዓት ለውጦ አዲስ ስርዓት ለመተካት የተሞከረው ለመጀመሪያ ጊዜ ያኔ ነው። የታላቅ ነውጥ ያመጣና ከፍተኛ መስዋዕትነት የተከፈለበት ነው። በእውነቱ በፈረንሳይ አብዮት ጊዜ ምንድን ነበር የተከናወነው? በ70 ቀን ውስጥ የፓሪስ ወዛደሮች ተሰብስበው ሲያበቁ ሲያላግጡባቸው የኖሩትን መሳፍንትና መኳንንት ስል መጋዝ በአደባባይ ተክለው አንገታቸውን በመቁረጥ ህዝቡ ተሰብስቦ እያጨበጨበ ነበር ያሰናበታቸው። በእንግሊዝና በጀርመን የቡርዣ አብዮት ታሪክ በራሽያም በእኚህ ሁሉ የተከናወነ ነው። ከዚህ ጋር ሲነጻጸር በእኛ ሀገር የተከናወነው በእውነቱ የማይወዳደር ነው ማለት ይቻላል። ማንም አመነም አላመነ እኔ የምናገረው እውነቱን ነው። በበኩል የተወሰደው እርምጃን አልደገፍኩትም። ሌሎች የደርግ አባላትም ቢሆኑ በ60ዎቹ ግድያ ሊጠየቁ አይገባም። ምክንያቱም በተቆጡና በተናደዱ የንዑስ ደርግ አባላት ድምፅ ተውጠን በዚያ ውስጥ ተደፍቀን የተላለፈ ውሳኔ በመሆኑ ነው። እኛ የተነሳንለትና የቆምንለት የነበረው ዓላማ ይሄ አልነበረም። ያንን የመሰለ ውሳኔ ለመወሰን አላሰብንም ነበር። የፍትህ ስርዓቱን አመቻችተን ከወረዳ ጀምረን እስከ ጠቅላይ ፍርድ ቤት ድረስ በየደረጃው አቋቁመናል። ሰዎቹ ለጥፋታቸው የሚመጥን ቅጣት በሕጉ መሰረት እንዲያገኙ ነበር የፈለግነው። ደግሞም ለነሱ ብለን ብቻ ሳይሆን ለዘመናት በዳኝነት እጦት ሲንገላታ የኖረው ኢትዮጵያዊ ሁሉ ዛሬም የተሻለ ነገር አጥቶ እንዳይቸገር፣ እኛም ደግሞ የጣለብንን አደራ ተወጥተን አገሪቱን በሕዝብ ለተመረጠ አካል አስረክበን ወደ ግንባታውና ወደ መደበኛ ስራችን እንመለሳለን የሚል ነበር ሐሳባችን። ወደፊት የሚመጡ የመንግስት ባለስልጣኖችም ሆኑ የአሁኖቹ ለጊዜው የሚጠየቀን የለም ብለው ህዝቡን ቢበድሉ አንድ ቀን በህግ ፊት መቆም እንዳለ በማስገንዘብ ለሚመጣው ትውልድም ትምህርት ይሰጣል ብለን ነበር የምናስበው። መርማሪ ኮሚሽን የተቋቋመ ጊዜ ቢሮአቸው ድረስ ሄጄ ያደረግኩት ንግግር ነበር። ኋላም ኃላፊነቱን ሲረከቡ ጠርተን የሰጠናቸው መመሪያ በቴሌቪዥንና በሬዲዮ ተላልፏል። ፍትህ በኢትዮጵያ ውስጥ ለመጀመሪያ ጊዜ በሐቅ ሲሰራ እንዲታይ ነው የምንፈልገው ብለናል። እነ ፕሮፌሰር መስፍን፣ እነ በረከት፣ እነ ለማ ጉተማና ሌሎችም ነበሩ። እንግዲህ ይህን ሁሉ ካስተካከልም በኋላ ነው የዛን ዕለቱ ነገር እንደ ዱብዳ የወረደብን። ለዚህ ብዙ መነሻ የሆኑ አንድ ሰው ነበሩ። ጄኔራል አማን አንዶም ናቸው። እሳቸው ጄኔራል አማን የደርጉ ሊቀመንበር አድርገን ስንሾማቸው በሰራዊቱ ተመርጦ አልነበረም። ከቶውንም የደርግ አባል አልነበሩም። እንደውም አንዳንዶች አሁን ሰው ጠፍቶ ነው የእሳቸውን የምትሾሙት፣ ያለ ቅጥ ካባቿቸው እኮ የሚሉን ነበሩ። እኛ ደግሞ ስለ ኤርትራ ጉዳይ መፍትሄ ለማግኘት ይረዱናል፣ መከላከያውን ያደራጁናል በሚል ነው። እውነትም ክበን ክበን እላይ ያወጣናቸው። አማን ብዙ quality ዎች እንዳሏቸው ግልጽ ነው። በዛው ልክ ደግሞ ስልጣን ማግበስበስ የሚወዱ ሰው ነበሩ። ከመጀመሪያው ገና ከሳቸው ጋር ቅራኔ ውስጥ የገባ ነው በዚህ ጸባያቸው ነበር። ይህንን ተው ነበር የምንላቸው። ለምሳሌ ጄኔራል ግዛው በላይነህን ለምድር ጦር አዛዥነት ገና ስናስባቸው ተቃወሙ። ምክትል chief of staff ከሆነ አይበቃም ወይ ብለው ውልግድ አሉ። ይሄ ማንም የሚያውቀው ታሪክ ነው፣ መጠየቅ ትችያለሽ። ጄኔራል ግዛው ደግሞ ከጄኔራል አማን በችሎታ ቢበልጡ እንጂ የሚያንሱ ሰው አልነበሩም። ችሎታ ያላቸው፣ በንግግራቸው ግልጽና ጨርሶ አድርባይነት የማያጠቃቸው የረቀቁ መኮንን ነበሩ። በአገልግሎታቸውም የኢትዮጵያን ሰራዊት ያስተማሩ ሰው ናቸው። ገና ጦር ትምህርት ቤት እያለን ጀምሮ ዝናቸውን እናውቃለን። ወታደራዊ ስልጠና ጥበብም የምንማርበት መጽሐፍ ያዘጋጁ እሳቸው ናቸው። ከዚያም አማን ጭራሽ ሊያሳስሯቸው ሞክረው ነበር። ቅድም እንዳልኩት ጀነራል ግዛው በንግግራቸውም ሆነ በተግባራቸው ግልጽ በመሆናቸው የሚሰማቸውን ሁሉ ፊት ለፊት የሚናገሩ ሰው ናቸው። ለፖለቲካውና ዲፕሎማሲያዊ ንግግር ብዙም ትኩረት አይሰጡትም። በዚያ ሰሞን ወታደሩ የደሞዝ ጭማሪው አልበቃ ብሎ ሲያጉረመርም ሰብስበው ኢትዮጵያ ትቅደም ብለህ ተነስተህ የለም እንዴ? አሁን ደሞዝም ቀለብም ተጨምሮናል። ሌላ ከየት መጥቶ ነው የሚጨመርልህ? እንደ በፊት ስርዓትና ዲሲፕሊን ይዘህ ስራህን ቀጥል ነው ያሉት። እንዲህ ነው የሚናገሩት። ከወታደሩ መሃል በዚህ ንግግር ያልተደሰተ እንዳለ አማን ስለሚያውቁ ሲያልፉ ሲያገርሙ ሁሉ ግዛው እኮ ድሮውንም እዚህ ቦታ ላይ መኖር ያልነበረበት ሰው ነው፣ ለሱ አንድ መላ ይፈለግለት እንጂ እያሉ ነበር ጣል በማድረግ ወታደሩን ያነሳሱ የነበረው። ሊያሳስሯቸው ሞክረዋል እንዳልኩሽ። እኔ ታዲያ ለምንድን ነው የሚታሰሩት? ምን አደረጉ? በመታሰር ላይ ያሉት እኮ ወንጀል ሰርተዋል ተብሎ የተጠረጠሩ ሰዎች እንጂ እንዲህ ያሉት አይደሉም።
ወታደርን የገሰጸ ዲሲፕሊን ይከበር ያለ ሁሉ ሊታሰር ነው እንዴ? ይሄማ ወታደርን ቀና ብላችሁ አትዩ ማለት ወደ አናርኪ የሚያመራ ነገር ነው። ግዛው አይነቃነቁም፣ እንግባባ። ሹመቱም የሚገባቸው ነው። ይልቁም የራሳችሁን ነውራችሁን አስቡበት። የምንሰራው ለመላው ሰራዊት ነው። ይሄ የግላችሁ ሰራዊት አይደለም። እናም ጤና አትንሱት ስል ጸጥ ነው ያሉት። ኋላ ግን እንዴት ነው የሰውዬ ደግሞ ከግዛው ጋር ከመቼ ወዲህ ወዳጅ ነው ማለታቸውን ሰማሁ። እኔ ግን ከጀነራል ግዛው ጋር ልዩ ግንኙነት አልነበረኝም። እሳቸው ለእኔ ምንም ያሉኝ ነገር የለም። የእምነትና የመርህ ጉዳይ ነው። ጀነራል አማን ይሄን በመሰለ ነገር ሲያስቸግሩን በትዕግስት የቆየንበት ምክንያት ነበረ። እሳቸው ይረዱናል ብለን ስላሰብንና እምነት ስለጣልንባቸው ከሚገባቸው በላይ ከበናቸው ነበር። እሳቸውን በመደገፍ ብዙ ሰርተናል። በፕሮፓጋንዳው በምኑ በዚህ ላይ ብዙ አውጥተናቸዋል። አማን ኮዳት ራሱ እየተባለ እኔ ራሴ በእጄ በተጻፈ ጽሑፍ አማንን አንስቼ የጻፍኩት በሬዲዮ በጋዜጣ ተላልፏል። በእውነትም ወታደራዊ ችሎታቸውና አቋማቸው የምናደንቀው ብዙ ነበርን። ለዚህም ነው አማን ሳይሆን ኤማን ነበር የምንላቸው፣ ቁጥር አንድ ሰው ለማለት ነው። ሰውየው ሁለት ሶስት ጊዜ እንደ ልጅ እያኮረፉ ትተውን ሄደው ነው ቤታቸው የሚቀመጡት። ሽማግሌ እያዝኩ እየሄድኩ ነበር የምለምናቸው። ምን ነካው ጄኔራል፣ እባክዎ ይተው። እቺ ልክ እንደ እንቁላል የሆነች ሀገር ናት እኮ፣ እጃችን ውስጥ ያለችውም እሷ ናት። እኛ ላይ ታሪክ ጥሏታል። ብንለቃት እምቦጭ የምትል ናት። እርሶ እኛን ሰብሳቢ እኛን መካሪ ኖት እንጂ እኛ እየመጣን ጠዋት ማታ እንዴት ነው ነገሩ ስላቸው እኔን የማንም 50 አለቃና 10 አለቃ አያዘኝም ነው ያሉት። እኔን በበኩሌ ብዙ ጊዜ በሚያጓጓ ስልጣን ሊደልሉ ይሞክረዋል። ብትፈልግ አንተ ጠቅላይ ሚኒስትር፣ ብትፈልግ መከላከያ ሚኒስትር፣ የፈለገን ውሰድ። ይሄን 50 አለቃው ምናምኑን ግማሹን ሹመት ስጡት፣ ወረዳ ገዢ ምናምን እያላችሁ ማሰናበት ነው። ከዚያ በኋላ ስራ ይሰራል እንጂ እንዴት ነው በ10 አለቆች ሀገር የሚመራው ብለውኛል። እንዴት ነው ነገሩ? እርሶ ምን ቸገሩት? እርሶን ያመጣኑት እኮ ይሄ ኃይል ነው። ይሄ ኃይል ደግሞ የሚያገለግልበትና የሚፈለግበት ወቅት ጊዜ አለ። ከዚያ በኋላ የራሱን ሂደት በራሱ ጨርሶ ይሄዳል። አሁን እስቲ በመጀመሪያ በዙሪያችንም ያሰፈሰፈውን ጠላት እንመክት። እኚህ እኮ ደጋፊዎቻችን ናቸው። እያንዳንዱ ወታደር እርሶ የሚያጣጥሉት 10 አለቃና 50 አለቃ እኮ ከኋላው ሺህ 10 አለቃና 50 አለቃ ወክሎ ነው የመጣው። ሺህ ወታደር ማስከተል ይቻላል። እንደዚህ የሚናቅ ኃይል አይደለም። ሌላው ችግር አንገታችን ድረስ ዘፍቆን እያለ እርስ በርሳችን በመናናቅ ጊዜያችንን ለምን እናጠፋለን? ደርጉን በሚመለከት ላለው ነገር እኔ ያለው እርሶ ስራውን ይስሩ ብዬ ስንት ጊዜ ለምኛቸዋለሁ፣ አቅተውኛል። ለምን እንደዚህ እንዳስቸገሩ ሳይገባን ቀርቶ ኋላ ነው የተገለጠልን። ኤርትራን የመገንጠል ዓላማ ነው እንግዲህ ደርግን የማፍረስ ጉዳይ ነው። ኃላፊነት የጎደላቸው ሆኖ ነው ያገኘኋቸው።
በጦሩ ዘንድ ግን ከፍተኛ ተሰሚነት ነበራቸው እኮ ጀነራል አማን።
አዎ፣ ሁኔታውን ያመቻቸንላቸው እኛ ነን። የደርግ አባል ሳይሆኑ ከበላያችን አስቀመጥናቸው። ይህ እኛ በሳቸው ላይ ያሳደርነው እምነትን ያሳያል። አየሽ፣ በሰራዊት ውስጥም ተሰሚነት አላቸው በሚል በተለይም ለተቸገርንበት ጉዳይ ሂዱና ጦሩን አናግሩ ብለናቸው በነገሌ በሐረርጌና በኤርትራ እየተዘዋወሩ ጎብኝተዋል። ማለትም ሰራዊቱን እሳቸው ላሰቡት ነገር እንዲኮረኩሩት እድል ሰጥተናቸው ነበር ማለት ነው። እኛ ንጉሱን ከነግሳንግሳቸው ጳጳሱን ጭምር ሳይቀር ያንኮታኮትናቸው መሳሪያ በመያዛችን ነው። ያ መሳሪያ ደግሞ ነገ ጠዋት በእኛ ላይም ሊዞር ይችላል። ይሄን እናውቀዋለን፣ እሳቸውም ያውቁታል። ሁላችንም ወታደሮች በመሆናችን ለዚህ ነው ጥፋታቸው እየበዛ መጥቶ የሀገሪቱን ደህንነት ለማደፍረስ ሲቃጡ ዝም ብለን ማየት ስለማንችል ከሁሉም የጦር ክፍሎች የመጡ ተወካዮች ባሉበት ጉዳዩን ለማሳወቅ ቁርጥ ሐሳብ ያደረግነው። ነገ አማን አንድ ነገር ቢሆኑ ወይም ቢያመጡ ራሳችን የካብነው ካብ ተመልሶ ናዳ ሆኖ ሊጎዳ እንደሚችል ስለተገነዘብን የሁሉም ጦር ክፍል ተወካዮች ባሉበት አንድ ውሳኔ ላይ ለመድረስ ፈለግን። በሻለቃ በብርጌድ ደረጃ ሳይቀር ተወካዮቻቸው መጥተው ሁሉም እዚህ ውስጥ እጅ ይግባበት ብለን ነው። እውነቱን ለመናገር አማን እንደዚህ እንደዚህ አድርገዋልና ምን እናድርግ ያልነው። ሀገሪቱና ሰራዊቱን ለማፍረስ ያደረጉትን ሙከራ በደንብ ተረድተው ግንዛቤ እንዲያገኙ ከዚያም በኋላ የመሰላቸው እንዲወስኑ ነው። በዛ አይነት መጡ። ተሰበሰብን። ጠቅላላ ወደ 600 ይሆናሉ መቼም።
ያው ይሰብሰቡ እንጂ ከደርግ አባላት በቀር ሌሎቹ የንዑስ ደርግ አባላት እኮ ድምጽ መስጠት አይችሉም ነበር።
ማን ነው እንደዚያ ያለው?
ማለት ውሸት ነው እንዴ?
ውሸት ነው። ሁሉም ድምጽ ሰጥቷል። የምን መሸሽ ነው? አብረው እንዲወስኑ እኮ ነው ያመጣናቸው።
የዛን ዕለት የስብሰባቸው አጀንዳ ምን ነበር?
የዚያን ዕለት አጀንዳው የጀነራል አማን ጉዳይ ነበር። ብቸኛው አጀንዳ በቃ እሳቸው ነበሩ። ሌላ ነገር የለም። ሌላ ስለ ቀድሞ የኃይለሥላሴ መንግስት ባለስልጣኖች የሚል ነገር ጨርሶ አልነበረም። አሁንም ደግሜ ላረጋግጥ የምፈልገው እኔ ሌሎች የንዑስ ደርግ አባላት የጦሩ ተወካይ የተባለ ሁሉ አንድ ሳይቀር እንዲገኝ የፈለኩት ውሳኔው ምንም ይሁን ምን የአማን ጉዳይ ሰራዊት ውስጥ የሚያስከትለው ስሜት ስለማውቅ እኛው ራሳችን በገነባነውና ባገነነው ዝናቸው የተነሳ ሁሉም እጁን እንዲያስገባ ነው። እኔ ይችን አስቤ ነው የጠሯቸው እንጂ ለኃይለሥላሴ ሚኒስትሮችና ጄኔራሎች ምን ስብሰባ መጥራት ያስፈልጋል? መርማሪ ኮሚሲዮን እኮ ተቋቁሟል እንዳልኩሽ። በቃ ይሄው ነው። እርግጠኛ ነኝ ካነጋገርሻቸው የደርግ አባላት አንዱም ከስብሰባው በፊት ስለታሰሩ ባለስልጣኖች መነጋገራችንን አይመሰክርም ወይም አልመሰከርም። ምክንያቱም በዚህ ጉዳይ ጨርሶ አልተነጋገርንም። ያነሳም የለ በሀሳባችንም የለም ነው ምልሽ። እኔ ሰዎቹን በሚመለከት አጀንዳ አቅርቤያለሁ። በፍጹም ከቤቱ ነው ጥያቄ የመጣው።
ታዲያ እንዴት ነው ወደሱ ጉዳይ ሄዳችሁት?
ነገሩን ከስሩ ለመረዳት በሰዎቹ ላይ የተላለፈው ውሳኔ የተወሰነ ዕለት በስብሰባ አዳራሽ ውስጥ የነበረው ስሜት ምን ይመስል ነበር ብሎ መጠየቅ ያስፈልጋል። ይሄ ከየጦር ሜዳው የመጣው ብሶት ያንገፈገፈው ሰራዊት ግጥም ብሎልሻል። ተናጋሪ ሞልቷል። ሁሉም አሰብስቦ ይጠብቃል። አጀንዳውን አቅርቤ ስለ ጄኔራል አማን ጉዳይ መሆኑን ሳስረዳ ስለ አንድ ጄኔራል ጉዳይ መነጋገሩ ብዙም እንዳላስደሰታቸው ተረዳው። ትዝ ይለኛል መቶ አለቃ ከዱ ይባላል። ከሶስተኛ ክፍለ ጦር ሕክምና ክፍል ነበር የመጣው። መቼም ተናጋሪ ነው። እሳት ነው የሚተፋው ነው የምልሽ። ብድግ ብሎ ሲናገር ቤቱን በጭብጨባ አናገው። ዛሬ ታሪካዊ ቀን ናት፣ የኢትዮጵያ ትንሣኤ ቀን ናት። ይቺን ታሪካዊ ቀን እንጠቀምባት። ይህን ዶሮ እየተቀለበ የተቀመጠ የወሎ ሕዝብ ነፍሰ ገዳይ፣ የኢትዮጵያ ነፍሰ ገዳይ አንድ ውሳኔ ሳንሰጠው መሄድ የለብንም። አይሸታችሁም እንዴ ዶሮው? ዛሬም እኮ ደማችንን እየመጠጠ በእስር ስም ተቀምጧል እያለ ሲል ያ ቤት በጭብጨባና ቦካታ ተናጋ። እሱ ብቻ አይደለም፣ ሌሎቹም እየተነሱ ምንድን ነው ስለ አንድ ጄኔራል ጉዳይ የምትጠሩን? አማን አንድ ጄኔራል ነው፣ እሱ ምንም አይደለም፣ በአፍታ እንሸኘዋለን። ህዝቡ እኮ የወሎን ህዝብ እልቂት ካየ በኋላ ምንድን ነው እነዚህን አሳሞች ቁጭ አድርገው የሚቀልቡት እያለ ነው የሚለው። መቼ ነው ውሳኔ የሚሰጠው እያለ ነው። ይህን ጉዳይ አንድ ሳናደርግ አንወጣም አለ። የድጋፍ ጮቱ ካታው ይቀጥላል። አንዱ ይነሳና እነዚህ ሰዎች ምንድን ነው ሲሰሩ የኖሩት? በመቶ ሺዎች የሚቆጠር የወሎ ህዝብ በረሃብ ሲረግፍ ዝም ብለው ያዩ ሰዎች ናቸው። የረገፈው እኮ የፍየል ወይም የዶሮ አይደለም። በእነሱ ግዴለሽነትና ኃላፊነት የጎደለው አሰራር ነው ያ ሁሉ ጭቁን በረሃብ ያለቀው። እኛም ብንሆን ጠዋትና ማታ በየጠረፉ የምንዋደቀው የእነሱ ብልሹ አስተዳደር ባመጣው ዳፋ ነው ይላል። የለም ለዚህማ መርማሪ ኮሚሲዮን ተቋቁሟል፣ በዚያ ተጣርቶ ለፍርድ ይቀርባሉ ሲባል አፄ ኃይለሥላሴ እንደ በላይ ዘለቀ ያለውን ለሀገሩ የተዋጋ አርበኛ በስሙኒ ገመድ እያንጠለጠለ ሲሰቅል የነበረው በየትኛው መርማሪ ኮሚሲዮን ተጣርቶ ነው? አፈ ንጉሱ ይናገራሉ፣ እሱ ይበይናል። ከዚህ የተሻለ ፍትህ ድሃው የኢትዮጵያ ሕዝብ አግኝቶ ያውቃሉ ይላል ሌላው። በዚህ አይነት ቤቱ በፍጹም ተለወጠ። እኛ 120 ነን። በዚያ ሁሉ የንዑስ ደርግ አባል ተዋጥን፣ ተደፈቅን። ጭብጨባ ነው። ቤቱ የውካታ የፉከራ ቤት ሆነ። የአመዛዛኝና የሕግ ቤት አልሆነም። በዚያ ሁኔታ ውስጥ ብዙዎቻችን ምንም ማድረግ የማንችልበት ደረጃ ላይ ደረስን። ይህም በመሰለ ሁኔታ ውስጥ ነው ቁጭ ያልነው። እንግዲህ ከጠረፍ ከበረሃ መጥቶ ብሶት ያደነዘዘው ነው ያን ዕለት የነበረው ተሳታፊ እንዳልኩሽ። በበኩሌ ሁሉም ያከብሩኛል፣ ያፈቅሩኛል። ተደፍሬ አላውቅም። ተጀምሮ እስኪጨረስ በሕይወቴ የተደፈርኩበት ቀን ቢኖር ያን ቀን ነበር። ያን ዕለትና የመጨረሻ የሸንጎ ስብሰባ ጊዜ እነ ዶክተር ኃይሉ አርአያ ሲፎልሉብኝ 17 ዓመት ሙሉ አንድ ሰው ቀና ብሎ አይቶኝ አያውቅም። ያን ዕለት ግን ምንድን ነው ሻለቃ መንግስቱ ምን ሆኖ ነው ለእነሱ ሽንጦን ገትሮ የሚከራከሩት ነው የተባልኩት ነው ምልሽ።
ከዚህ መሃል የሚያስታውሱት የግለሰቦች አቋም አለ? ለምሳሌ ግደሏቸው የሚል ወይም ተው ጥሩ አይደለም የሚል እነማን ነበሩ?
ምን አጥናፉ ይሙቱ ነው ያለው። የመርህ ወይም የአብዮት ወይም የፍትህ ጉዳይ አይደለም ለሱ። የእነሱን ጥፋተኝነት ከማረጋገጥ አንጻር አይደለም የሱ ክርክር። አጥናፉ ከበላይ ዘለቀ ሞት ጋር ነው ያያያዘው። እነሱ የትኛው መርማሪ ኮሚሲዮን ኮሚቴ ተቋቁሞና ተጣርቶ ነው ስንቱ ላይ ሞት ሲፈርዱ የኖሩት? በፊውዳሎች ችሎት ፈርዶ አይደለም እንዴ በላይ ዘለቀን የመሰለ ለአገሩ የተዋጋ አርበኛ በአደባባይ ሰቀሉት ብሎ ነው ካጠገቤ ብድግ ብሎ የተናገረው። እንደዚያ ነገር ሁሉ ቀውጢ ሲሆን ከዋናው ደርግ አባላት ድጋፍ የሰጡኝ አሉ። ከሌሎች ጋር በለው እያሉም ያጋጋሉ አሉ። ሻምበል ሚካኤል ገብረ ንጉስ የሚባል የኤርትራ ክፍለ ሀገር ተወላጅ የሆነ የደርግ አባል በኋላ ወደ ሻዕቢያ የገባ ነው። እሱ እንደውም ከጎኔ ነበር የቆመው። ባይሆን ስለ ጀነራል አማን ሲነሳ የሀገር ልጅም ስለሆኑ ወደ እሳቸው ያደላል እንጂ
በሰዎቹ ጉዳይ እኔ ያልኩትን ደግፎ ነው የተናገረው። ሌሎቹም የደርግ አባላት እንደዚሁ እነዚህ ሰዎች ሙቶች ናቸው፣ በቁጥጥራችን ስር በጫማችን ስር ያሉ ናቸው፣ ትናንት ለፍርድ ይቀርባሉ ብለን ተናግረን ዛሬ ይሄን አይነት ውሳኔ ስንወስንባቸው ህዝቡስ ምን ይላል ብለዋል። የህግ ባለሙያ የሆኑ የደርግ አባላት ብዙ ተከራክረዋል። መርማሪ ኮሚሽን ተቋቁሞ ዳኞች ተሰይመው እነዚህ ሰዎች የእጃቸውን ያገኛሉ ብለን ለህዝብ በይፋ ተናግረን ቃላችን እንዴት ይታጠፋል ሲሉ መልሱ አብዮትና ህግ መቼ ቀን አብሮ ሄዶ ያውቃል የሚል ነው። እና አጥናፉ አባተን እነ እንዳለ ተሰማን ያየሽ እንደሆነ ደግሞ በለው ነው፣ ሽለላ ነው የሚቀራቸው። አጫፋሪዎች ሙዚቀኞች ናቸው። ሌላ ደግሞ አንድ ነበር በኋላ ጎንደር ሄዶ የሞተ ልጅ ጥሩ ካሬ ነበር። የሚገርምሽ ገዛኸኝ ወርቁ ደጀኔ። አሁን እነሱን ያየሽ እንደሆነ ወጣቶች ናቸው። ያኔ የዚያ ጊዜ አልተሰማቸውም። ህዝቡስ ቢሆን የዚያን ጊዜ በለው ነበር የሚለው። ወታደሩን ይገፋፋ ነበር እኮ ሁላ። አስታውሳለሁ። አየር ኃይልና ምድር ጦር፣ ብሔራዊ ጦርና መደበኛው ፖሊስና አርሚው ተጣልቷል፣ መሐንዲስና አየር ወለድ ተለያይቷል እያሉ ያው ጠላቶቻችን ናቸው አሉባልታ ማናፈስ የጀመሩት። ነገሮች እየሰፉና እየጎሉ ሊከፋፍሉን ሲቃጡ ይሄ ወሬ እያደር ከቆየ ጥሩ አይሆንም። ሰራዊቱም ፖሊሱም የጦር ኃይሉም በሙሉ አንድ መሆኑን ለማሳየት ህብረታችን እንዳለ ነው፣ አልተናጋም የሚለው መልእክት ለማሳለፍ በአዲስ አበባ ውስጥ አንድ ሰልፍ እናሳይ አለን። አየር ኃይሉ በአየር እየበረረ ፖሊሱም ጦር ሰራዊቱም ሁሉም በአንድነት ተሰለፈ። እኔና ጓዶችም ላንድ ሮቨር ውስጥ ሆነን ማንነታችን ያኔ ገና በደንብ አይታወቅም፣ የህዝቡን ስሜት ለማየት አብረን ወጣን። በ6 ኪሎ አድርገን በጎጃም በረዳ ዞረን በልደታ በኩል ተግባረድን ዞረን የመጣ ነው። በየመንገዱ የወጣው ህዝብ ቁጥር ይሄ ነው አይባልም፣ በጣም ብዙ ነበር። ታዲያ ምን ነበር የሚለው? በሉት ይሄን አሳማ ምንድን ነው የምትጠብቁት? ሸኙት እያለ ነበር የሚጮኸው። ፕሮፌሰር መስፍንና የሻዕቢያው ዶክተር በረከት እንደሆነ አንድ ናቸው። ሁለቱም አንድ ናቸው። የመርማሪ ኮሚሲዮን መቋቋም በተመለከተ መስፍን ተቃዋሚ ነበር፣ ዶክተር በረከትም እንደዚያው። ኮሚሽኑን ለማፍረስ ሁለቱም ጥረዋል። እንደውም ልንገርሽ ፕሮፌሰር መስፍን ዛሬ ሰብአዊ መብት እያለ እንደሚያወራው አይደለም። በጣም መሰሪ ሰው ነው። ያን ያማከረን ሌላ ነበር። እሱ እንደ ምሳሌነት የሚያነሳው የስፔን አብዮት ታሪክ ነው። የስፔን አብዮት በሁለተኛው ዓለም ጦርነት አካባቢ ሲፈነዳ ስፔን ውስጥ የኮሙኒስቶች ንቅናቄ በአንድ በኩል፣ የዓለም አድሮት ኃይሎች በሌላ በኩል ሆኖ የተሰራ ታሪክ ነው። የአውሮፓ ቡርዦች እዚያ ውስጥ የተነሳውን አብዮት ለመደምሰስ ተባብረው ሄደው ሲወጓቸው የየሀገሩ አብዮተኞች ደግሞ ዓለም አቀፍ ብርጌድ የሚባል አቋቁመው ከራሻ፣ ከቡልጋሪያ፣ ከህንድና ከእንግሊዝ ሳይቀር ኮሚኒስቶች ተሰብስበው ሕይወታቸውን ለዚህ ክቡር ዓላማ ለመስጠት ተዘጋጁ። ልክ እንደኛ ሀገር ህዝቡ ተነሳና አብዮት ደገፈ። በአብዮቱም የበላይነት ተቀዳጀ። ኮሚኒስቶቹ ቡርዦቹን ሰብስበው አሰሯቸው። ከዚያም ኮሚሽን አቋቁመው ጉዳያቸውን እናያለን ሲሉ የአድሮት ኃይሎች ገብተው ሁሉንም ፈጇቸው። ይህንም በምሳሌነት ጠቅሶ ፕሮፌሰር መስፍን የሚለው ምንድን ነው? እናንተ ጠመንጃ ያለው በእጃችሁ ሆኖ ጊዜውም ሁኔታውም እየፈቀደላችሁ የእኛን ብር በትር እንዴት ትጠብቃላችሁ? መርማሪ ኮሚሽን ምናምን እያላችሁ ስታመነቱ በስፔን አብዮት እንደደረሰው ጎርፍ እኛንም እናንተንም ጠራርጎ እንዳይሄድ እፈራለሁ። ምንድነው ጠመንጃው በእጃችሁ አይደለም እንዴ? እኛም በሕግ በምናምን ተብትባችሁ አስራችሁ ሰዎቹን ለፍርድ አቅርቡ ትሉናላችሁ ብሎ ነው የተናገረው። ዶክተር በረከትማ እንደውም ግደሉ ነው ያለው። በሕግ መታዘዝ የግድ አስፈላጊ አይደለም። ፍትሐዊነቱ እስከተረጋገጠ ድረስ የህዝብ ድጋፍ ያለው ውሳኔ ከሆነ መወሰን ይችላሉ እያለ ነበር የሚያማክረው። እሱ እንኳ ዓላማ ነበረው። ያው ዘር ከልጓም ስቦት ሻዕቢያ ገብቷል። እና እኛ ይህን የመሰለ ግፊት ስር ነበርን። ይህንን ብዙ ሰው የተረዳልን አይመስለኝም። ከንዑስ ደርግ አባላት አንዳንዶቹ እኛ ታዛቢ ነበርን እንጂ ድምፅ በመስጠት አልተሳተፍንም ማለታቸውን ሰማ መቼም እታዘባችኋለሁ። ያን ሁሉ ሰዓት ስብሰባ ላይ ቁጭ ብሎ እጁን እያወጣ ሲወስን ቆይቶ አሁን ታዛቢ ነበርኩ እንዴት ይባላል? ለመሆኑ ከነገሌ፣ ከኦጋዴን፣ ከደቀ መሐሪ፣ ከአቆርዳት በአውሮፕላንና በሄሊኮፕተር ሲምዘገዘግ የመጣው እኛ የምንሰጠውን ውሳኔ ታዞ ለመሄድ ነው እንዴ? ነው ለምስክርነት ነው? ለዚያማ እነሱን መጥራትስ ምን አስፈለገ? አማን እንደዚህ አድርጓልና ገለነዋል ብሎ ማለት አይቻልም እንዴ? ደግሞ እነሱ ተወንጅለው አልተከሰሱ። የተከሰስነው እኛ የደርግ አባሎች ነን። እነሱን ምን አስዋሻቸው? እውነቱን አይናገሩም እንዴ?
የደርጉ አባላት እርሶ እንደሚሉት በንዑስ ደርግ አባላት ተጽዕኖ ስር ወድቃችሁ ከሆነ ስብሰባውን ማቆም ወይም ጥሎ መውጣት አይቻልም?
የዛን ጊዜ የነበረው ሁኔታ በዛሬው አይን ሳይሆን ከወቅቱ ሁኔታ ጋር አገናዝቦ ማየት ያስፈልጋል። የነበረው አደጋ እኮ ራሱን የሚያፈራርስና አገሪቱንም እጅግ ወደ ከፋ ሁኔታ ሊያሸጋግር የሚችል አዝማሚያ ነው የታየው። ያን ዕለት አንድነታችን ሊያናጋና የደርጉን ህልውና ጨርሶ ሊያጠፋው የሚችል ነበር። እያንዳንዱ አባል እኮ ከዚያ አዳራሽ ወጥቶ ወደየክፍሉ ሲመለስ የየራሱ እሳት ሊጭር የሚችል ነው። ገና ነገሩ ሁሉ በቋፍ ያለና አንዱ አንዱን በአይነ ቁራኛ የሚጠብቅበት ጊዜ ነበር። ይሄ የተሰማቸው የደርግ አባላት ለጥቂት ሰዎች ሕይወት ብለን ጠቅላላ የሀገሪቱን ህልውና አደጋ ላይ የምንጥልበት ምክንያት የለም የሚል ነገር እንደተሰማቸው ይገባኛል። ድምጽ ይሰጥ ሲባል እጅ እንደ ችቦ እየወጣ ነው ድጋፍ አግኝቶ ያለፈው።
እጅ እያወጣችሁ ነው አይደል ድምጽ የሰጣችሁት?
አዎ።
እርስዎ ድምጽ የሰጡለት ትዝ የሚሉት ሰው አለ? ይሙት ወይ ይዳን ብለው እጅ ካወጡለት ትዝ የሚሉት አለ?
እንዴ እኔ እኮ ሰብሳቢ ነኝ። እኔ ነኝ ስብሰባው የምመራው ነው የምልሽ። በሌሎች ስብሰባዎች እንደሚደረገው እኔም ሳደርግ እንደኖርኩት የሰብሳቢ ስራ ይሄ ነው። አጀንዳውን አቀርባለሁ፣ አከራክራለሁ። ይሄ ይናገራል፣ ያ ይናገራል። ክርክሩ ሞቆ ሁሉም ሀሳብ ገልጿል። የመናገር እድል ለሁሉም ተሰጥቷል። የምፈልገውን ተናግሬያለሁ ብሎ ረክቷል የሚለውን ነገር ስደርስበት ነገሩን አሰባስቤ ይሄን ይሄን ተናግሯቸዋል፣ አሁን ሀሳባችሁን እንቋጭ እላለሁ። ወደ ድምጽ ለመሄድም እንደዚሁ አሁን ወደ ድምጽ ትሄዳላችሁ ተብሎ ቤቱ ሲስማማ ነው ወደዚያ የተሄደው። ያለ ቤቱ ፈቃድ የሚደረግ አንዳች ነገር የለም። እከሌ ይሙት የምትሉ እጃችሁን አውጡ ይባላል፣ ይመዘገባል። የምትቃወሙ ይባላል፣ ለይህም ድምፁ ተቆጥሮ ይመዘገባል። ድምፀ ታቅቦም እንዲሁ። ከዚያ በኋላ የተሰጠው ድምጽ ከ50% በላይ መሆንና አለመሆኑን ቆጥረን አይተን በውስጠ ደንቡ መሰረት የሚያስገድል ከሆነ ወይም የሚያድን ከሆነ በዚያ መሰረት ነው ውሳኔ ይተላለፍ የነበረው። የእኔ ድምጽ መስጠት ያለ መስጠት የሚያመጣው ለውጥ አልነበረም።
በዚያ ስብሰባ ላይ ተካፋይ የነበሩ ብዙ ሰዎች የሚናገሩት ስብሰባው ሙሉ በሙሉ በእርሶ ተጽዕኖ ስር ወድቆ እንደነበር ነው። ስለዚህም እርሶ ብቻ ሙሉ ኃላፊ ያደርጎታል።
አንድ እውነት አለ። ሁላችንም ነገሩ ትክክል ያለመሆኑን እናምናለን። ያንን ትክክል ያልሆነ ነገር እዚያ ቁጭ ብለን አስፈጽመነዋል። አሁን ጊዜው ካለፈ በኋላ የዚህ ውሳኔ አካል ነበር ለማለት አልፈለግንም። አየሽ፣ የሚያንቀን ሕሊና አለን። ስለዚህ ከዚያ መውጫ እንፈልጋለን። በደርግ ውስጥ በተሰጣቸው ኃላፊነት ጉዳዩ በቀጥታ የሚመለከታቸው ሁሉ መቼም ሊክዱ ይሞክራሉ። ለምሳሌ የሕግ ኮሚቴ ሰብሳቢና አባል የነበሩ ሰዎች ዛሬ አናውቅም አልነበርንም ብሎ ሲሉ ይገርመኛል። ሕግን የሚመለከት ጉዳይ እንደዚህ ያለ አጀንዳ የሚያጠናውና የሚያቀርበው በሕግ ኮሚቴ አማካኝነት ነው። እንደዚህ ያለ ዝግጅት እንደሌለ እነ ፍስሐ ደስታ ሁላ ያውቃሉ። እኔ ደግሞ ወይ የእስር ቤቶች የጸጥታ ወይም የአስተዳደርና የሕግ ኮሚቴ ሳያቀርብ በግሌ ስለታሰሩ ሰዎች የማቀርበው አጀንዳ የለኝም።
ጀነራል አማን እንዲገደሉ በቀጥታ ትዕዛዝ የሰጡት እርስዎ ኖት ይባላል።
ጀነራል አማንን በሕይወት መያዝ ካቃተ ይደምሰሱ የሚለው ውሳኔ የተላለፈው በቤቱ ነው። በጉባኤው በቀጥታ የተላለፈ ትዕዛዝ ነው። መንግስቱ እዚያ ሆኖ እንዲደመሰሱ ትዕዛዝ ሰጠ የተባለው ጨርሶ ሐሰት ነው። እኔ መጀመሪያውን ሆነ ብዬ የሰበሰብኳቸው ለዚሁ ነው። ጀነራል አማንን በተመለከተ አንድም ውሳኔ በእኔም ሆነ በሌላ በተናጠል እንዲሰጥ አልፈለግኩም። ራሳቸው የፈለጉትን እንዲወስኑባቸው ነው የሰበሰብኳቸው። ይህም ብዬ ደጋግሜ ተናግሬያለሁ። ምክንያቱም ሰውየው ስልጣን ፈልጎ አንደኛ senior ጀነራል በመሆናቸው፣ ሁለተኛ የኤርትራ ተወላጅ ስለሆኑ ደርግን ይዞ እየተጠቀመባቸው ነው እየተባለ ሐሜት ስለነበር አሁንም እሳቸውን በተመለከተ አንድ ነገር ቢፈጠር መንግስቱ ነው እንደሚባል ስለማወቅ ነው። እኔ ከዚህ በተሻለ መጠን ለመውጣትና ኳሱን በተሰብሳቢዎቹ ሜዳ ላይ ለማስቀመጥ ነው። እነሱ ወደ ፈለጉት አቅጣጫ ሊወረውሩት ይችላሉ። ለዚህ ነው ሁሉም በአደባባይ እንዲሆን የፈለግኩት። አማንን ለመግደል ከሆነ ሐሳቤ ለምንድን ነው ጉባኤ የምጠራው? እንዴ ዳንኤልን ጠርቼ ሳበቃ ግንባሩን በለው ማለት ይቻላል። ታንክስ ምንስ ምን ያስፈልጋል? ሹፌሩ ራሱ አጃቢያቸው የኛ ሰው እኮ ነው። ምን ነካሽ? ማን እንደገደላቸው ሳይታወቅ አስተኛና ተመለስ ማለት የምችል ነበር።
ጀነራል አማን ጦር እያስተባበሩ መሆኑ እንዴት ተደረሰበት ግን?
ጀነራል አማን የጦር ኃይል አባላትን ለማንቀሳቀስ ሙከራ ሲያደርጉ መረጃ የደረሰን ከተለያየ አቅጣጫ ነው። አንደኛ በስልክ በመጠቀም ጦሩን ሊያንቀሳቅሱ ሲሉ የልዩ ካቢኔው ግንኙነት መቆጣጠሪያ ደረሰበት። በዚህ ጊዜ እሳቸው ኤዲሴ የኔ course mate ነው፣ ወዲያው ለኛ ሪፖርት ተደረገልን። እንደገና የጦር ኃይሎቹ መገናኛ ማዕከል በመጠቀም የተመሰጠረ ቴሌግራም ሩቅ ላሉ አዛዦች ሲያስተላልፉ ተሰማ። በኢትዮጵያ መከላከያ ሚኒስቴር የተቋቋመ የሰራዊቱ ግንኙነት የሚቆጣጠር የሚመራ አንድ ጦር ኃይሎች የመገናኛ ማዕከል አለ። በጣም የረቀቀ መሳሪያ አለው። በሚስጥርም በግልጽም መልእክት የሚተላለፍበት ከመላው ሰራዊት ጋር ግንኙነት የሚደረግበት የሬዲዮ መገናኛ እምብርት ነው። የጦር አዛዦች በስራቸው ላሉ ብርጌዶች የሚያስተላልፉት ትዕዛዝ እነኛ የሚያቀርቡት ሪፖርት እያደመጠ check የሚያደርገው ጤናማ ነው ወይስ አንድ ነገር አለ የሚለው ይህ ማዕከል ነው። ማንኛውም እንቅስቃሴ የምንቆጣጠረው እዚያ ነበር። በሲቪል ኢንጂነርነት ከፍተኛ ትምህርት በተማረ ከኮሎኔል ያላነሰ ማዕረግ ባለው መኮንን ነው የሚታዘዘው። በጃንሆይ ጊዜ ልዩ ካቢኔ የሚባል ነበር። ልዩ ካቢኔ ማለት የንጉሠ ነገሥቱን ደህንነት ጥበቃ ስልጣናቸው መጠበቂያ፣ ተቀናቃኝ ቢመጣ ማደኛና ማጥፊያ ማለት ነው። በፊት በጀነራል አበበ ገመዳ የሚመራ ነበር። ከዚያ ቀደም ሲል ደግሞ በነ ኮሎኔል ሰለሞን ከድር ስር የነበረ ነው። በታላቁ ቤተ መንግስት ግቢ ውስጥ የተተከሉ የረቀቁ የረዥም ርቀት የግንኙነት መሳሪያዎች ያሉት፣ በአገሪቷ ውስጥ ከየትም ቦታ ወደ የትም ቦታ የሚደረገው ግንኙነት መቆጣጠር ይቻላል። በስልክም በሬዲዮ ሁሉ። ይህን የሚቆጣጠረው እንግዲህ ይሄው የልዩ ካቢኔው አካል ነው።
የጀነራል አማን ስልክ ተጠልፏል ማለት ነው? የመሳሪያ ግምጃ ቤት ዱቄት ሰፋሪ ሁላ ብሏቸዋል አሉ።
እኔ ዱቄት ሰፍሬ አላውቅም። ግምጃ ቤቱም የዱቄት አልነበረም፣ የጦር መሳሪያ ግምጃ ቤት ነው። እሳቸው ይሄን ማለታቸው ግን እርግጥ ነው። ከጀነራል ግዛው በላይነህ ጋር ሲነጋገሩ ነው ይሄን ያሉት። በተለያየ ጊዜ ሌላም ሌላም ብዙ ነገር ብሎኛል፣ ቀርቦልናል፣ ሰምተናል። ወደ ኦጋዴን ደውሎ ምን እንዳሉ፣ ወደ ኤርትራ ደውሎ ምን እንዳሉ አንድ በአንድ ሪፖርት ተደርጎልናል። እናም ከጀነራል ግዛው በላይነህ ጋር ሲነጋገሩ የሁሉ ለኛ ውርደት ነው፣ እኔ የጀነራሎችን ክብርና መብት ለማስጠበቅ ነው፣ አንዳንድ ጨቅላ ሻለቆችና ሃምሳ አለቆች እያሉ ያሰቡትና ዓላማቸውን ይነግሯቸዋል። ጀነራል ግዛው እንግዲህ እየተማከራችሁ ምሩን እንጂ እኛ ከእናንተ አመራር ተቀባይ ነን፣ ማንኛውንም ነገር ከነሱ ጋር እየተማከሩ እንደው መስማማቱ ይበጃል ይሏቸዋል። ከማን ጋር ነው የምመካከረው ሲሏቸው ከስራ ጓዶቹ ጋር ብለው ቢመልሱላቸው ማን ነው የስራ ጓደኛዬ ይላሉ። አብሮት ካሉት ከነሻለቃ መንግስቱ ጋር ይላሉ። እኮ ከነዚህ ዱቄት ሰፋሪዎች ጋር እያሉ እንዲህ ነው የሚያወሩት።
ከጀነራል አማን ጋር ቅራኔ ውስጥ የገቡት በዚህ ምክንያት ነው።
ይህንን ስላነሳሽው መቼም ለጨዋታ ያልጠቀስኩት እንጂ ከጀነራል አማን ጋር ቅራኔ ውስጥ የገባሁት ይህን የመሰለ ንግግር ተናገሩኝ ብዬ አይደለም። የሀገር ጉዳይን የተሸከምንና እጅግ አጣዳፊ ሁኔታዎች ጫንቃችን ላይ የወደቁብን ሰዎች ነን። ወንበዴዎች አስመራን በ10 ኪሎ ሜትር ዙሪያ ቀለበት ውስጥ አስገብተው ከበዋታል። የኤርትራ ነገር እንዴት እናደርግ? ወንበዴዎች ከበዋል። ሰራዊቱ ልከን እናስለቅቅ ወይስ እንዴት እናደርጋለን? እሳቸው የመከላከያ ሚኒስትር ናቸው። እንግዲህ ምንም ያደረጉት ነገር የለም። እኛ አንድ ነገር ያልን እንደሆነ የተሰጠኝ ኃላፊነት ወስጄ እየሰራው ነው። በአንድ ወቅት እናንተን ሁላችሁም ስመራ የኖርኩ ጄኔራል መኮንን ነኝ። በስራዬ ጣልቃ አትግቡ ብለው ይቆጣሉ። እኛ ደግሞ መላ ሀገሪቱን አደጋ ላይ የሚጥል ነገር ሲመጣ ዝም ብለን ማየት አንችልም። እንዴት ነው ነገሩ? እሳቸውን ላለማስቆጣት ፈርተን ዝም ስንል ብዙ ነገር እየተበላሸ ነው ብለን እሳቸው በተገኙበት ደርጉ ጉባኤ ተቀመጠ። ጦር አይሄድም አሉ ወደ ኤርትራ። ሀገር እንጠብቃለን ብለን ተረክበናል። በመሪነታችን ብቻ ሳይሆን በወታደርነታችንም የሀገር ዳር ድንበር የመጠበቅ ግዴታ ያለብን መለዮ ለባሾች ነን። ወንበዴዎች እኮ ከዛሬ ነገ ነጻነት ሊያውጁ ትንሽ ነው የቀራቸው። ለህዝቡስ ለወታደሩስ የገባነው ቃል እንዴት ነው የምናደርገው? ኃይለሥላሴ ያዋህዷትን ሀገር ለሽፍታ አስረክበን ቁጭ ልንል ነው? እያንዳንዳችን እዚህ ደጅ የቆምነው ወታደር ነው መጥቶ ሆድ ሆዳችንን በሳንጃ የሚወጋው። እርስዎ ይህን ነው የሚፈልጉት? ደግሞም የኛ በሳንጃ መወጋት አይደለም ቁም ነገሩ፣ የኢትዮጵያ መወጋት ነው። የኛ ህይወት ከሀገራችን አንድነት ጋር ሲነጻጸር ኢምንት ነው። እንዴት ኢትዮጵያ ትገነጠላለች? አንድ ነገር መደረግ አለበት ብዬ አምርሬ ተናገርኳቸው። እሳቸውም ፍንክች አላሉ። የምትፈልጉ ታንክ ሂድ፣ ጦር አይላክም አሉ። ታንክ ያለው የት ነው? ቀብረ ዳሃሪና ጅጅጋ ነው ያለው። በምንድን ነው የምናጓጉዘው? ታንክ ማጓጓዣ የለንም። በባቡር ሂድ ቢባል የባቡር ጋሪ የለንም። ታንኮቹም ቢሆኑ ባትሪ እንኳ የሌላቸው አሜሪካ ተጠቅሞ ተጠቅሞ የጣላቸው አሮጌዎች ናቸው። ቢሄዱ እንኳ አሰብ ሳይደርሱ የትም ተንኮታክቶ የሚቀሩ መሆናቸውን በሚገባ ያውቃሉ። ስለዚህ የግብር ውጣ እንዲሁ እምቢ ብሏል እንዳይባሉ ብቻ ነው እንደዛ የሚሉት። ወታደሩ በፍጥነት ሄዶ የተፈጠረውን አደጋ እንዲያቆም ጨርሶ አልፈለጉም። ታንክ ሄዶ ይዋጋ ሲሉ መቼም እኛን ስለ ወታደራዊ ጥበብ ምንም የማናውቅ ደንቆሮች ናቸው ብሎ ገምቶናል መሰል። እኛ ያንን አሮጌ ታንክ ከቦታ ቦታ ስንጎትት እንድንደክም ነው የፈለጉት። ከታንክ ጋር ስንጓተት ወራቶች እንዲያልቁና ወንበዴ ነጻነት እንዲያውጅ ነው የተፈለገው። ወንበዴዎቹ የያዙት የጉሪላ ውጊያ ነው። ባዙቃ፣ ታንክ መምቻና የነፍስ ወከፍ መሳሪያ ብቻ ይዘው አድፍጠው መጥተው የሚሮጡ ሰዎች ናቸው። ከአምስትና ቢበዛ ከ10 ሰው ባልበለጠ ቡድን ሆነው ተከፋፍለው ከቦታ ቦታ እንደ ጦጣ እየዘለሉ የሚዋጉ ናቸው። በብዛት ተሰልፈው እግረኛና መድፈኛ ታንከኛ ይዘው የሚመጡ መደበኛ ሰራዊት አይደሉም። እኛ ከዚህ ቀደም ታንክ ያሰለፍነው ታንክ አሰልፎ በመጣብን የሶማሊያ መደበኛ ሰራዊት ላይ ነው። እሱንም በአመቹ የኦጋዴን ሜዳ ላይ ነው። ተራራ ላይ ከተንጠለጠለ ወንበዴ ጋር ለመዋጋት ታንክ ጨርሶ አያስፈልግም። ለወንበዴ ጸሩ እግረኛ ነው። እርስዎ ልምድ ያለው ጄኔራል መኮንን ኖት። እኔም በሻለቃነቴ ሌሎች 50 አለቆች ቢሆኑም ይሄ military ሀዋው አልጠፋንም። እርሶስ እንዴት እንዲህ ይላሉ ብዬ ላስረዳ ሞከርኩ። አሁንም አይሆንም ብለው ድርቅ አሉ።
እንደገና በአገሪቱ አሉ የተባሉትን በልምዳቸውና በስራቸው እውቅና ያገኙ ምርጥ ጄኔራሎች፣ የጦር ስልት የጦር መላ አዋቂ ጄኔራል አማን እንደዚህ አሉ ሳልል በደፈናው እንዲህ እንዲህ ያለ ነገር ሲመጣ መጠቀም ያለብን ስትራቴጂ ምን መሆን አለበት? ለምሳሌ ኤርትራ ታንክ ቢላክ ምን ይመስላችኋል ብዬ ጥያቄውን አነሳው። እንዴት ሊሆን ይችላል? እናንተስ ብትሆኑ ወታደሮች አይደላችሁም እንዴ? ይሄን እንዴ ይጠፋችኋል? ኤርትራ ታንክ ምን ያደርጋል? መጀመሪያ ነገር ታንክ ልናንቀሳቀስ ብንፈልግ እዚያ ድረስ ማጓጓዣውስ አለን ወይ? ጊዜውስ አለን እንዴ? ወንበዴ እስከዛ ጊዜ ይሰጣል ወይ? እሱም እሺ ይሁንና ተሳክቶልን ታንክ ሂድና እዚያ ወሎ ወይም አሰብ አካባቢ ይቁምና ኩይሳ ይምሰል። የሶማሌ ሜካናይዝድ ጦር መጥቶ ቢያጥለቀልቀን ለጊዜው እንኳ በምንድን ነው የምንመከተው? የኦጋዴን በር ተከፍቶ ይቀመጥ ነው የምትሉት አሉ ሁሉም በአንድ ቃል። እነሱ ከወጡ በኋላ ወደ ጄኔራል አማን ዞሬ ጌታዬ፣ በወታደራዊ በኩል ሁኔታው እንደሰሙት ነው። በፖለቲካው በኩል ያለው በሚገባ ያውቁታል። በተጨማሪ ደግሞ ተስፋዬ ወልደስላሴ ኤርትራ ቆይቶ ነው የመጣው፣ ሪፖርት ቢያደርግልዎት አልኳቸው። ተስፋዬን እኔ ልኬ ነው ሄደው በደንብ አድርገህ ግራ ቀኙን አይተህ አጣርተና እና ንገረኝ ብዬው ነው የላኩት። ሲመለስ በአስቸኳይ አንድ ነገር ካልተደረገ ኤርትራ በዚህ ሁኔታ 2 ቀን የኢትዮጵያ አካል ሆና ከቆየች ከምላሴ ጸጉር ይነቀል ነው ያለኝ። እውነቱን ነበር ደግሞ። ተስፋዬ ደህንነት ሚኒስተር ለመሆን ያበቃው የዚህ ጊዜ ባቀረበው ትክክለኛ ግምገማ ነው። ቁልጭ አድርጎ ነው ያቀረበው። ሁኔታዎችን በቅድሚያ በሚገባ የማየት ችሎታ አለው። ያንን ለእኔ ነገረኝ፣ እንደገመላቸው። ኤርትራ በዚህ ሁኔታ 2 ቀን በእጃችን ከቆየች እድለኛ ነን አላቸው። ምንድነው የምትለው ሲሉ አንቧረቁበት ጄኔራሉ። ልርገመው ጌቴ፣ ከአሁን በኋላ 2 ቀን የዘገየ እንደሆነ አስመራ በእጃችን አትኖርም አላቸው። ከየት ነው ደግሞ የኔ ያመጣው ብሎ ተስፋዬ ላይ ወረዱበት። ስድብ ጭምር ነው የምልሽ። ተው እንጂ ጌቴ፣ ጉባኤ እኮ ነው ያለ ነው፣ ስነ ስርዓት ነው የሚገዛን። እሱም ቢሆን ታዞ ነው ሄደው። የተላከበትን ተልእኮ ግብ አድርሶ አስመራ ሄዶ ያየውን የተገነዘበውን በሱ ሙያ ግንዛቤ የደረሰበትን ድምዳሜ ነው የነገረን። ምን ላይ ነው ጥፋቱ? ለምንስ ይዘለፋል? እርሶስ የራስዎን አስተያየት ይስጡን እንጂ ወደ ሌላ ለምን ሄዳሉ አልኩ። እኔ እንዲህ ስናገር በረድ አሉ። የፖለቲካ ሁኔታ ሲተነተንና ነገር ሁሉ እሳቸው እንደሚሉት ያለመሆኑን በማያወላዳ መንገድ በበቂ መረጃ ተደግፎ ሲቀርብ ምን ይበሉ ጸጸት የተሰማቸው ይመስላል መቼም። አሁን ደግሞ ወደነ ቢተወደድ አስፋና ወደነ ነቡረ እድ ዲሜጥሮስ ዞሩ። እነሱ ናቸው ነገሩን ሁሉ ለዚህ ያበቁት። እንዲታሰሩ የጠየኩት ለዚህ ነበር። ኤርትራን የሸጧት እነሱ ናቸው አሉና ደግሞ ቱግ አሉ። እነዚህ የሚሏቸው ሰዎች እኮ የታወቁ የአንድነት ኃይሎች ናቸው። ፍጹም ኢትዮጵያውያን ናቸው። ኤርትራ ከኢትዮጵያ ጋር ተመልሳ እንድትቀላቀል ሲታገሉ የኖሩ ሰዎች ናቸው። ጀነራል፣ እርስዎ ግልጽ ያድርጉ። እነዚህ ሰዎች ኤርትራ እንዴት ነው የሸጧት ብለን ስንል ሌሎች የደርግ አባላት ትዕግስታቸው አለቀ። የደርግ አባላት እንደሆነ በተለይ በአንድነት ሲሰበሰቡ ኃይለኞች ናቸው። መቼም ቀልድ የለም በለው ነው የሚሉት። ደርግ ሲሰበሰብ ምላጭ ነው ነው የምልሽ። ያን ዕለትም አልቀረም። እሳቸው እዚያ ቁጭ እንዳሉ እየተነሱ ማቱን ያወሩት ጀመር። እኛ በቅቶናል፣ የኢትዮጵያ አንድነት አደጋ ላይ በሚጥል ሰው መመራት አንችልም ነው ያሉት። ትዝ ይለኛል አሊ ሙሳ ነው ብድግ ብሎ ሻለቃ መንግስቱ፣ ኤርትራን በተመለከተ አንድ ነገር ቢፈጠር እኛ የምናውቀው አንተን ነው። እኛ ጀነራል አማን አናውቅም። ኮዳት ራሱ ምንትሴ እያላችሁ በሌሉበት ቦታ እየካባችሁ አምጥታችሁ እዚህ ቁጭ ያደረጋችኋቸው እናንተ ናችሁ። ሰራዊት አልመረጣቸው፣ ደርግ አባል አይደሉ። ከአሁን ጀምሮ አማን የሚባል ሰው ነው ያላውቅም። አንተን ያመጣቸው፣ እኛ የምናውቀው አንተን ነው። ከአንተ ላይ አንወርድም። የኤርትራን ጉዳይ ሁላችንም የምናውቀውና የሚያሳስበን ነገር ነው። እነ ቢተወደድ አስፋወሰን የኢትዮጵያ ጠላቶች ናቸው የሚሉ ሰውዬ መሀላችን አስቀምጠን ለኢትዮጵያ አንድነት እንታገላለን ማለት ዘበት ነው ብሎ ሲል ደርጉ በሙሉ ከመቀመጫው ተነስቶ ዳር እስከ ዳር በጭብጨባ ቤቱን ያናገው። ይህን ጊዜ ጀነራል አማን ብድግ አሉና ተነስቶ ሄዱ። አልተመለሱም ከዛ በኋላ። ስለዚህ እሳቸው በስልክ ያደረጉት ንግግር መስማቱ ብቻ ሳይሆን ደርግ አናውቃቸውም ብሎ ይህን የመሰለ ከፍተኛ ውሳኔ በጉባኤ ወስኖባቸዋል ነው የምልሽ። በቃ አናውቃቸውም፣ ኃላፊነቱ ያንተ ነው ብሎናል፣ ገንጣይ ናቸው ተብሎ በግልጽ በጉባኤ ተነግሯል። ከዚያ በኋላ እኚህ ሰውዬ አለቀላቸው። ልብ አድርጊ፣ ከስልጣን ማውረድና አግልሎ ማቆየት ሲቻል እዚያ መሀላችን ቁጭ ብለው ጦርነት ሊቀሰቅሱ በመሞከራቸው በራሳቸው ላይ እሳት የጫሩት እንጂ አሁንም እንደሚባለው ኤርትራ ለፌዴሬሽን ትሰጥ ወይም ሰላማዊ መፍትሄ ይፈለግ በማለታቸው እኔ ደግሞ የለም መፍትሄው ኃይል ነው በማለት አይደለም። ባለብኝ ኃላፊነት ሀገር የሚጎዳ ስራ ሲሰራ ዝም ብዬ ማየት ስለማልችል እሳቸውንም ደርግም ፊት ለፊት አስቀምጬ አፋርጃለሁ። ተጋልጠው ተረድተዋል። ያ ስራዬ ነበር። በዚህ ደግሞ ኮራለሁ። አማን ከጡረታ አምጥተን እዚያ ቦታ ላይ ለምንድን ነው ያስቀመጥናቸው? ከኃይለ ሥላሴ መንግስት ጋር እጅና ጓንት ሆነው ከልጅነት እስከ እውቀታቸው ከ40 ዓመታት ላላነሰ ጊዜ ያገለግሉ ሰው ናቸው እኮ። እሳቸውን ከነ ጄኔራል ከበደ ገብሬ ወይም ከነ ጄኔራል አበበ ገመዳ ምን የሚለያቸው ነገር አለ? በእውቀት እስከ ሌሎቹ በልጠው ነው እንዴ? አይደለም። ገና ከበፊቱ ኤርትራን ነገር እመነኝ ስላሉኝ ነው።
ገና አብዮቱ ሳይፈነዳ በፊት ከእሳቸው ጋር በነበረኝ እውቀትና ግንኙነት ስለ ኤርትራ ጉዳይ ምን ይበጃል እያልን እንነጋገር ነበር። የኤርትራን ጉዳይ አትፍሩት፣ ይሄ ስርዓት ቢገረሰስና አንድ አይነት ለውጥ ቢመጣ እነሱ ከኛ ጋር መጥተው ነው የሚሰለፉት። የሸፈቱት በኢትዮጵያነታቸው ሳያምኑ ቀርቶ ሳይሆን አገዛዙን ጠልተው ነው እያሉ ይነግሩኝ ነበር። ይሄን ተማምኜ ነው ለኤርትራ ችግር መፍትሄ ያመጣሉ ብዬ ተስፋ የጣልኩባቸው። ለእኔ ወዳጄ ነበሩ። በክፉ ቀንም ውለታ ውለውልኛል። በእውነቱ አንድ ብዙ ጊዜ ሲነገር የምሰማው ግድፈት አለ። ጀነራል አማን በ1953 የኢትዮ ሶማሊያ ግጭት እንጂ በ1956 ጦርነት አይደለም ዝናን ያተረፉት። ጀነራል አማን በ1954 የዳኖት ግጭት ጊዜም ጥሩ አመራር አሳይተዋል። 1956 ጦርነት ትልቁ ሚና የተጫወቱት ጀነራል አበበ ገመዳ ናቸው። ሶማሊያ በሽምቅ ውጊያ ስታካልበን የነበረውን ትግል የመሩት አበበ ገመዳ ናቸው እንጂ አማን አልነበሩ። አማን ይደነቁ የነበረው ጦሩን ለማስተማር፣ ለማንቃትና ሞራል ከፍ ለማድረግ ባደረጉት ጥናትና በጦሩም ዘንድ ተወዳጅነት በማትረፋቸው ነው። ጥሩ አዛዥነታቸውን፣ ወታደርነታቸውንና ጥሩ የጦር መሪነታቸውን ከሚያደንቁት አንዱ ስለነበርኩ እሱ አሌ ምለው አይደለም። ጀነራል አማን የአገሪቱ መሪ ተባሉ እንጂ እሳቸው ጀነራል መሆናቸውና እኛ ከእሳቸው ያነሰ ማዕረግ መያዛችን ወሳኝ አልነበረም። ለደርግ አባላት በሙሉ የወል ርዕሰ ብሔርነት ነው የተሰጠን። ጀነራል አማንም ከኔም ከደርግ አባል የሆነው አስር አለቃም እኩል ርዕሰ ብሔር ስንሆን በግል በተሰጠን የሥራ ክፍል ደግሞ እሳቸው የሚኒስቴሮች ምክር ቤት ሰብሳቢ ናቸው። እኔ ደግሞ ርዕሰ ብሔር የሆነው አካል ማለትም የደርግ ሰብሳቢ ነኝ። እሳቸው ሊቀመንበር ተብሎ ተቀምጦ እንደ መሪ በዓለም ፊት እንዲወከሉ አስቀመጥናቸው እንጂ በሕግ የግል የሆነ ስልጣን አልተሰጣቸው። ከዚህ አንጻር ጀነራል አማን ምንም አልነበሩም። እንዴ እኔ ጀነራሎቹን እሾም አልነበርም እንዴ?
ከእሳቸው ጋር የነበራችሁ ቅራኔን ለማርገብ በእርሶ በኩል ምን ጥረት አደረጉ?
ጀነራል አማን የተገደሉለት ፍስሐ ደስታ በይ፣ ደበላ ዲንሳ፣ አጥናፉ አባተ፣ ተካቱሉና ሌላ ደግሞ አንድ ስሙን የረሳሁት ኮሎኔል ከሁላችንም በእድሜ ጠና ያለ የመገናኛ መኮንን እንዲሁ ነበረ። እነዚህን ይዤ ቤታቸው ሄድኩኝ። ስራ መግባት ትተዋል። ብዙ ለመናቸው። እባክዎን ይተው፣ አጥፍተንም ከሆነ እንደ አባት ይምከሩን እንጂ እንደው እንደ ልጅ እየጣሉን ሲሄዱ እኛም ሆደ ባሻ እንሆናለን፣ ስራውም ይበላሻል። ከእርሶ ይህንን አንጠብቅም፣ ለማንም ጥሩ አይሆንም፣ ከኛ የሚለዩበት ነገር የለም። ብዙ ጊዜ ተደጋገመ። ከዚህ በፊት አለመግባባት ሲኖር ከሻለቃ መንግስቱ ጋር ታደርጉ እንደነበረው ቀርባችሁ በመነጋገር ቀና በሆነ መልኩ ህዝብም ሳይሰማ መፍታት ይቻላል። ሻለቃ መንግስቱ ያጠፋው ነገር ካለም ተናገሩ። ፊት ለፊትም መነጋገር ልዩነትን ማስወገድ ይቻላል አልናቸው። ምንም ፈቃደኝነት አላሳዩ። ደግሜ ደግሜ ተናግሬ ሰልችቶኛል። በዚህ አይነት ሁኔታ መቀጠል አልችልም ብለው ነው የዘጉት። ሁኔታቸውን ሳያቸው ትክክል አልመሰሉኝም። አይናቸው ደፍርሷል። ምናልባት ምሽቱን ሲጠጡ ቆይተው ሊሆን ይችላል። ድሮም አውቃቸው አማን አይመስሉም። ምን አለ ሌላ ጊዜ ብንመጣ ብዬውላ ነበር። ሌሎቹ ግን በደንብ ስለማያውቋቸው በእንቢተኝነታቸውን ለእኛ በጎ አመለካከት በሰጡት ምላሽ ደማቸው ፈላ። ከዚህ በኋላ እሳቸውም መረጃ የሚያቀርብላቸው ይኖራል። ደርግ ቆርጣለች አምራለች አላቸው መሰለኝ። ቢሮአችን ከተመለስም በኋላ ስልክ ይደውላሉ። ሻለቃ መንግስቱ ያነጋግረኝ ይላሉ የሚል መልእክት መጣ። በእኛና በእሳቸው መካከል liaison officer ኡ ፍቅሬ ዘርጋው ነበር። ምናልባት ቅድም ራሴን አሞኝ ስለነበር በጥሩ ሁኔታ አላናገርኳቸውምና ፈቃድ ቢሆን መጥተህ ብታናግረኝ ይላሉ ጄኔራል አማን አለኝ። ሄድና ይህንኑ ለደርግ ነገር ብዬ ወደ እነሱ ላኩት። ከደርግ የመጣው መልስ በአክብሮት ቤታቸው ድረስ ሄደ ስንለምናቸው እምቢ ብለው መልሰውናል። ሲፈልጉ ራሳቸው ይምጡ እንጂ አንተ አትሄድም፣ ደግሞስ ምን እንዳዘጋጁ ምን ይታወቃል፣ አትሄድም የሚል ሆነ። እርሶ ራሶ ይምጡ ብለህ ንገራቸው ተባለ። ከዚህ ቀደም ኮሎኔል አጥናፉና ሻለቃ መንግስቱን ነገሌ ያለው ጦር ሊያናግራቸው ይፈልጋልና ይሂዱ ብለው እዛው እዛ በተለይ እኔን ለማጥፋት የተዶለተ ነገር እንደነበር ተደርሶበት ነበርና አሁንም ወጥመድ ሊሆን ይችላል በማለት ነው ደርግ እንዳልሄድ የወሰነው። ከዚህ በኋላ እንግዲህ ነገር ተበላሸ። ያው ያ ያልኩሽ ስብሰባ ተጠራ። የዕለቱ አጀንዳችን የስብሰባችን ዋና ዓላማና አጀንዳውም የጄኔራል አማን ጉዳይ ነበር። ጄኔራል አማን የደርጉ ሊቀመንበር፣ የመከላከያ ሚኒስትርና የሚኒስትሮች ምክር ቤት ሰብሳቢ ናቸው።
ከዚህም በተረፈ አሁን በመፍጠር ላይ ያሉትን ችግርና በአገሪቱ ላይ ሊያስከትል የሚችለውን አደጋ አስረዳው። የደህንነት ኮሚቴው የኤርትራን ጠቅላላ ሁኔታ በመዘርዘር ለተሰብሳቢዎቹ የተሻለ ግንዛቤ ለመስጠት የበኩሉን አቀረበ። በቅርቡ ጀነራል አማን ከደርግ አባሎች ጋር በአንድነት ሆነው ሰራዊቱንም ሆነ ሲቪሉን ሕዝብ እንዲያነጋግሩ ታቅዶ አስመራ ሄደው ጉብኝት አድርገው ነበር። ይህም በሚመለከት አብሯቸው የሄዱት የደርግ አባላት ሪፖርታቸውንም አሰሙ። በዚህ ጊዜ ጀነራሉ አብሯቸው የሄዱትን ሰዎች አግልለው ብቻቸውን ሲሰሩ እንደቆዩ ያደረጉት የነበረው ንግግር ሁሉ አፍራሽና አደገኛ አዝማሚያ ያለው እንደነበር፣ ከዚያ በፊት በሰራዊቱና በወንበዴዎች መካከል የተደረገውን ግጭት አንስተው ይህንን ስራ የሰራው የሰራዊት ክፍል ለፍርድ ይቀርባል እንዳሉ ቆለጭ አድርጎ ሪፖርት አደረጉ። ከዚህ በመቀጠል የኤርትራ ጦር ተወካዮች ደግሞ በፊናቸው አማን ኤርትራ ሄደው ምን እንደሰሩ፣ ምን እንዳሉና ያም በጦሩ ላይ ያሳደረውን ስሜት በበኩላቸው አጣርተው መጥተው ነበርና እነሱም ተናገሩ። ይሄ ሁሉ ከሆነ በኋላ ደግሞ እዚያው ቢሮአቸው ሆኖ ምን ይሰሩና ምን ይሉ እንደነበር፣ በቴሌፎን እየተነጋገሩ ምን አይነት ሴራ ይጎነጉኑ እንደነበር ቀረበ። በሰነድ የተያዘ የጽሁፍ ማስረጃም እንዲሁ ቀረበ። ከዚህ በኋላ ነው እኚህ ሰውዬ ምን ውሳኔ ሊወሰንባቸው ይገባል ወደሚለው የተሄደው። ይደምሰሱ ወይም ይገደሉ የሚል ነገር ሳይሆን ይህን ይህን አጥፍተዋልና በዚህ ላይ እንወያይ ነው። ይሄ ሁሉ ሲሆን ብዙ ሰዓት ፈጀ። ቀኑን ሙሉ ስንነጋገር ዋልን። ረፋዱ ላይ በአዲስ አበባ ውስጥ ጦር የማንቀሳቀስ ሙከራ እያደረጉ ሳይሆን አይቀርም የሚል መልእክት ከውጭ መጣ። ከነገሌ መጥቶ ጎፋ ሰፈር ከተቀመጠው ሁለተኛው መድፈኛ ሻለቃ አካባቢ ደስ የማይል ሁኔታ ይታያል። ምናልባት አማን ሊያንቀሳቅሱ የፈለጉት ጦር ይሄን ሊሆን ይችላል የሚል ሪፖርት ነው የደረሰን። ይህን እንዲያጣሩ ዘለቀ በየነና ሻምበል ግርማ የሚባል ሌላ የደርግ አባል ተልከው ሄዱ። ምንም የሚያሰጋ ነገር አለመፈጠሩንና እዚህ ግባ የሚባል እንቅስቃሴ አለመኖሩን ካረጋገጡ በኋላ ተመልሰው መጥተው ሰላም መሆኑን ተናገሩ። ጀነራል አማን እንዲታሰሩ የተወሰነውም እምቢ ብለው እየተታኮሱትም ማታ ነው እንጂ ቀን አልነበረም። ይህም ሆነ ብሎ የተደረገ ሳይሆን ስብሰባው ይሄን ሁሉ ነገር ሲያጣራና ሲነጋገርበት ቀኑ ሙሉ ስለቆየ ነው። ሁሉም የበኩሉ እንዲናገር እድል ተሰጥቶታል። የአብዛኛው ሰው አስተያየት ይህን የመሰለ ሀገሪቱን ከፍተኛ አደጋ ላይ የሚጥል ወንጀል ሲሰሩ ከተገኙ ከመሰሎቻቸው ጋር እስር ቤት ይግቡ። ቢያውቁት ኖሮ ደርግ ባለውለታቸው ነው። እሳቸው ከሌሎች ያሰርናቸው ጀነራሎች በምንም አይለዩም። እዚህ ከፍተኛ ቦታ ላይ አስቀምጠን አገርን የመምራት ኃላፊነት ስንሰጣቸው ከርተውን ኢትዮጵያን የሚያጠፋ ነገር ከሰሩ እዚያው ከጓዶቻቸው ጋር ይቀላቀሉ የሚል ነበር።
እዚህ ላይ ያልገባኝ ነገር ቢኖር እርስዎ እንደሚሉት ስለ ጄኔራል አማን ልትነጋገሩ ቀኑ ሙሉ ከፈጃችሁና የተገደሉት ማታ ላይ ከሆነ 60ዎቹ እንዲገደሉ የወሰናችሁት ምን ጊዜ ነው? የተገደሉትስ ደግሞ መቼ ነው? ምስክርነታቸውን የሰጡ ሰዎች እስረኞቹ ምሽት ላይ ወደ 1 ሰዓት ገደማ እራታቸውን በመብላት ላይ እያሉ ተጠርተው እንደተወሰዱና እንደተገደሉ ነው የተናገሩት።
ማታ ነው የተገደሉት። እነሱ ላይ ፍርዱን መስጠት የተጀመረው ቀን ነው። ጀነራል አማን ላይ ከተወሰነ በኋላ እዛ ላይ መቆም ነበረበት። ነገር ግን እሳቸው ላይ ብቻ ወስነን አንመለስም ስላሉ ነው ብዬ ተናግሬያለሁ። አማን ላይ የተወሰነ ከዚያ በኋላ የእሳቸው ጉዳይ ትተን ወደ ሌሎች ነው የሄድነው። የተላለፈው ውሳኔ ወዲያውኑ ተግባራዊ መደረግ ስላለበትና የደርጉን ውሳኔ የማስፈጸሙ ኃላፊነት የእኔ ስለሆነ እዚያው ስብሰባው እየተካሄደ እያለ ኮሎኔል ዳንኤል አስፋውን አስጠራሁት። እሳቸውን ለመያዝ ግዳጁ ለሱ የተሰጠው የደርግ የዘመቻ ክፍል ኃላፊ ስለነበር ነው። ፓትሮሎቹን ሌሎቹንም የሚያንቀሳቅሰው እሱ ነው። የደርጉ ውሳኔ ወደ ማታ ላይ ሲደርሰው ሌላ ጊዜ እንደሚያደርገው በስሩ ያሉትን ሰዎች ጠርቶ ለግዳጅ አሰማራቸው። ደርጉ ጀነራል አማን እንዲታሰሩ ስለወሰነ ቤታቸው ሄዳችሁ በቁጥጥር ስር አውሏቸው የሚል ትዕዛዝ ሰጠ። ወታደሮቹ ሄዱ። እዚያ ሲደርሱ ጀነራሉ መሳሪያ ጠምዶ ተቀምጧል። በሰላም እጃቸው እንደማይሰጡ ግልጽ ሲሆንላቸው ተመልሰው መጥተው እምቢ ብለውናል፣ እንዴት እናደርግ ይላሉ። እኛ አሁንም እዚያው ስብሰባ ላይ ነን። እንግዲህ የሁሉ ነገር ዳንኤል መጣና ይህንኑ ሪፖርት አደረገልኝ። ሰውየው እጃቸውን በሰላም ለመስጠት ዝግጁ አይመስሉኝም። ቤታቸው የመኖሪያ አካባቢ ነው። መሳሪያ ጠምደው ነው ቁጭ ያሉት። አንድ ነገር ቢፈጠር፣ ተኩስ ቢከፈት ሰው መውደቁም አይቀር ነው። ግልጽ ያለ ትዕዛዝ ሲሰጠኝ ይላል። ይሄኔ እኔ ለቤቱ አስተጋባው። ጀነራሉ በሰላም ወደ ማረፊያ ቤት እንዲሄዱ ቢጠየቁ ፈቃደኛ ለመሆናቸው ነው የዘመቻ መኮንኑ የነገረኝ። እና ምን ይሻላል አልኩ። እኛ ውሳኔውን ወስነናል። ከአሁን ወዲህ ላለው አፈጻጸም ሂደት ለሚደርሰው ነገር ሁሉ እየገባን ውሳኔ አንሰጥም። እዚህ ውስጥ ገባን ማለት ወደ አስተዳደርና ወደ ዘመቻ ጉዳይ መግባት ማለት ነው። ይሄ ሊቀመንበር ውሳኔ ነው። እምቢ ካሉ በደንቡ መሰረት መፈጸም አለበት አሉ። ጥሩ ነው እንግዲያውስ ግልጽ ነው። በህጉ መሰረት ትዕዛዝ አልቀበልም ካሉ ህጉ የሚያዘው ይፈጸማል አልኩና ወደ ዳንኤል ዞር ብዬ እንደዚህ ታደርጋለህ፣ በድምጽ ማጉያ ውሳኔው እንዲነገራቸው አድርግ። እምቢ ካሉ የኃይል እርምጃ እንደሚወሰድ ማስጠንቀቂያ ስጣቸው።
ይህንንም እምቢ ካሉ ይደምሰሱ አልኩና ሳስበው በመቻኮል አላስፈላጊ የሆነ ደም መፋሰስ እንዳይደርስ በተቻለ መጠን በሰላም እንዲወጡ ማድረግ ይቻል እንደሆነ የመጨረሻ ሙከራ መደረግ አለበት በማለት ተስፋዬ ገብረ ኪዳንና አንድ ሁለት ሰዎች አብረው እንዲሄዱ አዘዝኩ። ተስፋዬ ደርጉ የመከላከያ ኮሚቴ ሰብሳቢ ነበር ያኔ። ቦታው ላይ ተገኝተው የሚሆነውን እያዩ ዳንኤልን እንዲረዱት ነው። እንግዲህ የጀነራል አማን መኖሪያ ቤታቸው ጦር ኃይሎች አጠገብ ከሆስፒታሉ አጥር ጋር ተያይዞ ነበር ስትል ጋዜጠኛዋ በመጽሐፏ አያይዛ ታነሳለች ከስር። ጀነራል አማን ብቸኛ ሰው ነበሩ። ቤታቸውን የሚጠብቁትና አትክልት የሚኮተኩቱት አንድ ሽማግሌ ዘበኛ ናቸው ቤታቸው ያሉት። ከብቸኝነታቸው የተነሳ ሊሆን ይችላል ማታ ማታ ቤት ሲገቡ መጠጥ በኃይል ይጠጡ እንደነበር በኋላ የተረዳ ነው። ምግብ ከእህታቸው ቤት እየመጣላቸው ነው የሚመገቡት። ቤተሰብ የላቸው፣ ምን የላቸው። እንደተነገረኝ መትረየሳቸውም ቤታቸው መስኮት ላይ ጠምደው ቁጭ ብለው ሊይዟቸው የሄዱትን ወታደሮች አላስጠጋሉ። አስቀድሞ በደንብ ተዘጋጅተዋል። ጥይት ሞልተዋል። ወደ ቤታቸው መግቢያ ያለው አንድ መንገድ ነው። ያን መቃረቢያውን ይዘው መሳሪያቸውን ጠምደዋል። ግራና ቀኙ በሙሉ መኖሪያ ሰፈር ነው። ይህን መትረየስ ይዘው ሲለቁት በየጎረቤቶቻቸው ቤት በየመስኮቱ በየበሩ ጥይቱ ይገባል። በትዕዛዙ መሰረት በድምጽ ማጉያ እጃቸው እንዲሰጡ ተጠየቁ። መልስ የሚሰጡት ተኩስ በመክፈት ነው። ጎረቤት ኡኡ ይላል። ሰፈርተኛው ተሸብሯል። እነ ተስፋዬ ተቸገሩ። አሁን እንግዲህ ለአመፀኛና በዚህ አይነት የሰላማዊ ነዋሪ ህዝብ በህይወት አደጋ ላይ የሚጥል ሰው ምንድን ነው መደረግ ያለበት? እሺ ያለው አማራጭ ታንከኛ መጥራት ነው። ምክንያቱም ከእሳቸው ጋር ተኩስ በመለዋወጥ ሰላማዊ ሰው መሞት የለበትም። ወታደሮቹስ አስፈላጊ ያልሆነ መስዋዕትነት ለምን ይክፈሉ? ታንክ መጣ። በዚያም ቤታቸውን ደርምሰው ገቡ። በእንዲህ አይነት ሁኔታ የአማን ፍጻሜ ሆነ ማለት ነው። በኋላ እንደተወራው ራሳቸውን እንደውም አልገደሉም፣ በታንክ ነው ያጨማለቋቸው። መንግስቱ ነው ይገደሉ ያለው የሚል ነገር ትክክል አይደለም። እንኳን እኔ ደርጉም ቢሆን ይገደሉ አላለም። እንዲታሰሩ በደርጉ ተወሰነ። ያንን ማስፈጸም ደግሞ ኃላፊነቱ የኔ ነው። የደርጉን ውሳኔ ተግባራዊ እንዲያደርጉ ለተስፋዬ ገብረ ኪዳንና ለዳንኤል ትእዛዝ ሰጥቻለሁ። እነሱ በስፍራው ላይ ተገኝቶ ያጋጠማቸው ነገር ሰላማዊ ሰዎችንም ወታደሮችንም አደጋ ላይ የሚጥል በመሆኑ አስፈላጊውን እርምጃ ወስደዋል። ይሄ በማንኛውም የ military ግዳጅ ላይ ሊያጋጥም የሚችል ነገር ነው። ለአንድ ግዳጅ አንድ ሰራዊት ሲላክ በቦታው ላይ ተለዋዋጭ ነገር ሊያጋጥመው ይችላል። ያንን እንደ አስፈላጊነቱና እንደ ሁኔታው ይከላከላል፣ ይመክታል፣ ይደመስሳል። ይህም ከዛ አይለይም። አንድ አመፀኛ ሊይዝ የሄደ ወታደራዊ ቡድን በስፍራው ላይ ደርሶ በገጠመው አስገዳጅ ሁኔታ የተወሰደ ወታደራዊ እርምጃ ነው። ቤታቸውን የጦር አውድማ ለማድረግ የመረጡት ጀነራል አማን ራሳቸው ናቸው።
በዚህ ጊዜ ሁሉ እናንተ እዚያው እንግዲህ ስብሰባው አዳራሽ ውስጥ ናችሁ ማለት ነው።
አንድም ሰው አልወጣም። ሌሊቱ ተጋምሶ ሊነጋ አቅራቢያ ነው ከዚያ ቦታ ሁላችንም የወጣ ነው። ቅድም እንዳልኩት የጀነራል አማን ጉዳይ ካለቀ በኋላ እኛ ከተሰበሰብን አይቀር የሌሎቹንም ጉዳይ ዳር ሳናደርስ አንሄድም የሚለው ነገር መጣ። ያ ሁሉ ካታ ተነሳ። እንደገና አልመለስበትም። እንግዲህ አሁን ወደ ሌሎቹ ጉዳይ ስንሄድ የ250 ሰው ስም ዝርዝር ነው የመጣው። የኃይለሥላሴ ባለስልጣኖች ብቻ ሳይሆኑ ሲቪሎችም አሉበት፣ ወታደሮች አሉበት፣ የኮንጎ ጉዳይ አለበት። ዳኝነት አጓድለዋል ብሎ ሰፈርተኛው ምኑ ምኑ ሰብስቦ ያመጣቸው ሰዎች ሁሉ ነበሩበት። ስም ዝርዝር መጣ። እኒህ ከተባለ የዚህን ሁሉ ሰው ጉዳይ እንዴት ነው የምናየው? እነዚህ እኮ ባለስልጣኖች ብቻ አይደሉም። ከሰዎቹ ጋር በወንጀሉም አይነት መደባቸው በጣም የተለየ ነው እና እንዴት አድርገን ይህን በምን መልኩ ማየትና መወሰን እንችላለን? በማለት ብርሃኑ ባይ ተነስቶ ተናግሮ ነበር። እሱም ተነቅፏል። ከብዙ ጭቅጭቅ በኋላ ነው ከደርግና ከንዑስ ደርግ አባሎች የተውጣጣ አንድ ኮሚቴ ተቋቁሞ ይኸው ተብሎ ተወሰነና የኮሚቴ የተከሳሾቹን ቁጥር ከ250 ወደ 141 ዝቅ አድርጎ እንዲቀርብ የተደረገው። ይህም በዛ ተባለና እንደገና በጥፋታቸው ክብደትና በነበራቸው ኃላፊነት ደረጃ መጠን የጎላ ወንጀል የፈጸሙትን ዋና ዋናዎቹን ለቅሞ አመጣ። እነዚህንም በነበራቸው የስልጣን ደረጃ መጠን በማዕረጋቸው ቅደም ተከተል ስማቸው ይዘርዘርና እኛ በዚያ ቅደም ተከተል እየሄድን ለመወሰን እንሞክር ተባለ። በዚህ አይነት ዋና ዋናዎቹ ሹሞች ሲቀሩ ቁጥራቸው ወደ 60 ገደማ ደረሰ። በዚህ ቢሆንም ብዙ ተወዛገብን። ለምሳሌ 21ኛ ተራ ቁጥር ላይ ያለው ደጃዝማች እከሌ ሲባል እንዴ 45ኛ ቁጥር ላይ ያለው ፊታውራሪ እከሌስ ለምን ይቀራል የሚል ይነሳል። ጀነራል እከሌስ እየተባለ እንደሆነ የአንዱ ክፍለ ጦር ተወካይ ይነሳና ሲጨቁኑ ነው የኖረው ጀነራል እከሌስ ይላል። ብዙ ከተነጋገርም በኋላ መጨረሻ ላይ የቀሩት ትልልቆቹ አውራዎች፣ የጦር መሪዎች፣ መሳፍንት፣ መኳንንት እየተባሉ ከፍተኛ ግምት የሚሰጣቸው ሰዎች ብቻ ቀሩ። እንግዲህ በቃላልን እዚያ ላይ ቆምን። አሁን ሰዎቹ ተወስኖባቸዋል። ቀጥሎ ወደ አፈጻጸም ሄድን። እስረኞቹ ከታሰሩበት አውጥተው ወደ መገደያው ቦታ የሚወስዱት ሰዎች ስም ዝርዝር ይዘው ሄዱ።
በዚያው ጊዜ ነው ጀነራል አማን እምቢ ብሏል የሚለው ነገር የመጣው። ይህ ሁሉ እስኪሆን ቀኑ መሽቷል። እስረኞቹም የተረሸኑት፣ ጀነራል አማንም ተኩስ ከፍቶ የተገደሉት ማታ በጨለማ። እንግዲህ ሁሉ ነገር አልቆ ከስብሰባው የወጣ ነው ሊነጋጋ ሲል ነው።
የሰዎቹ መገደል ጸጽቶታል? ባናደርገው ኖሮ ብለው ቆጭቶታል? ምንድን ነው የሚሰማዎት አሁን? ከተገደሉት ውስጥ በድምፅ አሰጣጥ ጊዜ ይሄ ሰው መሞት የለበትም ብለው እንዳይገደል የፈረዱለት ሰው ካለ እስቲ ንገሩኝ።
መጀመሪያ ነገር እኔም ሆንኩ ሌሎች የደርግ አባላት ከተገደሉት ሰዎች በጣም ጥቂቶቹን ብቻ ነው የምናውቃቸው። በበኩሌ በሰራዊት ውስጥ ከነበሩት ከፍተኛ አዛዦች ጥቂቶቹን ከማወቄ በቀር አብዛኞቹን ራስ ገሌ፣ ደጃዝማች ገሌ ሲባል ስማቸውን ስሰማ ካልሆነ በቀር አላውቃቸውም። ሌሎቹም እንደዚሁ። ስለነሱ የነበረውን እውቀት በጣም የተወሰነ ነው። ከመካከላችን ጥቂቶቹ በመረጃውና ደህንነት ውስጥ የነበሩ የተወሰኑት ሊያውቁ ይችላሉ። ቤተ መንግስት አካባቢ ይሰሩ የነበሩ አንዳንዶቹ ስለ ንጉሱ፣ ስለ ግቢ ሁኔታ በቀጥታም ሆነ በተዘዋዋሪ ያዩትና የሰሙትን በመጥቀስ ነው ሲናገሩ የነበሩ። እኛማ ከውጭ የመጣ ነው፣ ምንም የምናውቀው ነገር የለም። መዳን አለባቸው፣ መሞት አለባቸው ብሎ ለመወሰን የሚያስችልን እውቀትም ሆነ ግንዛቤ አልነበረንም በእውነቱ።
ስለዚህ በወሰናችሁት ውሳኔ አዝነዋል ወይም ይቆጮታል?
ማንም ሰው በዚህ ሊደሰት አይችልም። እኔ እንደሚመስለኝ ከተወሰኑ ሰዎች፣ ምናልባትም እዚህ ውሳኔ ላይ እንድንደርስ በመገፋፋት አስተዋጽኦ ካደረጉ ሰዎች በቀር አፈጻጸሙ ትክክል አይደለም ብለን የተከራከርንለትና የታገልንለት ነገር ስለሆነ ደስተኛ ልንሆን አንችልም። በሕግ ፍትሐዊ አሰራር ልንሰራ መርማሪ ኮሚሽን አቋቁመን ለሕዝብ አሳውቀን ፖሊሲ ወጥቶለትና ስርዓት ይዞ እየተራመደ ያለን ነገር በድንገት እንዲያለ ቀውጢ ሁኔታ መጥቶ ሲያዛባው ውጥናችን ሁሉ ነው ያከሸፈብን። ስራችንን ነው ያበላሸብን። በእውነቱ ከመካከላቸው መቼም ጨርሶ መገደል ያልነበረባቸው ሰዎች ሁሉ ነበሩ። አንዳንዶቹ አለቆቼ በግል የማውቃቸውና ባለውለታዎቼም ናቸው። ለምሳሌ ጀነራል አበበ ገመዳን የምወዳቸው ሰው ነበሩ። አሜሪካን ሀገር ለሁለተኛ ጊዜ ለትምህርት ልሄድ ስል ከአሜሪካኖቹ ጋር ተጣልቼ ስለነበር አይሄድም ሲሉ ሽንጣቸውን ገትረው ተከራክረው ነው እንደሄድ ያደረጉት። ትዝ እንደሚለኝ ታሞ ነበር። ተነስተው በከዘራ እየተመረኮዙ መጥተው እናንተ ናችሁ ሀገሪቷን የምትመሩት ወይስ እኛ እስከ ማለት ደርሰው ነው እንደሄድ ያደረጉት። ሰውየው ጥቅም አይፈልጉም ነበር ወይ? ከስርዓቱ ጋር ባላቸው ትስስር አልተጠቀሙም ወይ? ለስርዓቱ ውስጥ ታማኝ አልነበሩም ወይ? አንድ ነገር ነው። ያከናወኗቸው ፋይዳዎች ሲታዩ ቀላል ሰው አልነበሩም። ለሀገር ለሕዝብ የሚያስቡ ሰው ነበሩ። ሀገር ቢሰጣቸው ሊመሩ የሚችሉ ሰው ነበሩ። በዘመናዊ ትምህርት የጠለቀ እውቀት ባይኖራቸውም የበሰለ ጭንቅላት ነበራቸው። ከጣሊያን ልምድ ያካበቱ ሰው ናቸው። በኢትዮጵያም ልምድ አካብተዋል። በነገራችን ላይ ባንዳ ነበሩ። እስከ ሞቃዲሾ ሄደው ተዋግተዋል። ክቡር ዘበኛን የተነሳባቸው አበበን ካልገደልን አለ። አሁን ጀነራል ስዩም ገድለ ጊዮርጊስ እንዴት ያለ አግባብ በመበልጸግ ይጠረጠራሉ? ደሞዛቸውን እየፈረሙ በሞዴል 6 የሚወስዱ ናቸው። ሁለተኛ ክፍለ ጦር በጭራሽ ካልተያዙልን አለ። ሁሉም የየራሱ ቂም አለው። እንደ በቀልም ጭምር ነው እኮ ነገሩ። ሲጠራቀም የኖረ ቂምና በቀል በእኛ ሊፈጸም የቆየ ዕዳ ሆኖ ነው እንግዲህ የመጣብን። እኛ ላይ የመጣ የታሪክ ዕዳ ነው ይሄ።
እስክንድር ደስታስ?
እሱ በትውልድ ነው እንጂ ምንም አላደረገም። ትምህርቱም እንግሊዝ ሀገር ነው፣ ባህር ላይ ነው የኖረው። የሚቀብጠው የሚጫወተውም ምን የሚለውም እዚያ ውጪ ነው። እሱ ብቻ አይደለም፣ ሌሎቹም እንዲህ የገቡ አሉ እኮ። እዛ ውስጥ ጥፋት ያለባቸው ሰዎች አልነበሩም ለማለት ሳይሆን በዚያ አይነት አሰራርና በዚያ አይነት ሁኔታ መፈጸም አልነበረበትም ነው። በእርግጥ ጊዜው የበለው በለው ጊዜ ነበር። ትንሽ በስሜት የመነዳት ሁኔታ የሚታይበት ጊዜ ነበር። በእኛም ሆነ በሕዝቡ ዘንድ የነበረው ስሜት አሁን ዛሬ እንደሚባለው አይደለም። እኛም ብንሆን የህብረተሰቡ አካል እንደመሆናችን የህዝቡን ስሜት ነበር የምናንጸባርቀው። ይሁን እንጂ እንደዚህ ያለ በሰው ህይወት ላይ መፍረድን የመሰለ ነገር እጅ እያወጡ መወሰን የሚገባ አልነበረም። ሰዎቹ አገር ጠልቷቸው ህዝቡ ራሱ እያሰረ አምጥቶ ያስረከበን ሰዎች ናቸው። በሬዲዮ ስማቸው ሲጠራ መጥተው እጃቸውን የሰጡ ሰዎች ናቸው። በቁጥጥራችን ስር ውለዋል። እነሱን ለመግደል የሚያጣድፈን ወይም የሚያካልበን ምንም አይነት ጫና አልነበረብንም። በእውነቱ ከመካከላችን ይህን በማድረጋችን አብጀን ጥሩ ስራ ሰራን የሚል ያለ አይመስለኝም። የአንድ ታሪክና ጊዜ የፈጠረው አሳዛኝ ክስተት ነው። የኔን አስተያየት ሌሎቹም ይጋራሉ ብዬ አምናለሁ።